የቤንጃሚን ሼሽኮ agent የመጨረሻውን የተጫዋቹን ውሳኔ ለክለቡ ለማሳወቅ ሌፕዚንግ መድረሱ ተዘግቧል። ኒውካስሎች ለአርቢ ሌፕዚንግ ያስገቡት የዝውውር ሂሳብም ውድቅ ተደርጎባቸዋል። ራስመስ ሆይሉንድ የቤንጃሚን ሼሽኮ የዝውውር አካል በመሆን ወደ አርቢ ሌፕዚንግ የሚሄድበት እድል እንዳለ ተገልጿል። አርቢ ሌፕዚንጎችም ይህንን እንዲያደርጉላቸው ለማንቸስተር ዩናይትድ ጥያቄ ማቅረባቸው ተዘግቧል። አሌክሳንደር ኢሳቅ ወደ ኒውካስል ዩናይትድ መመለሱ ተረጋግጧል። ሊቨርፑሎች አሁንም ቢሆን በኢሳቅ ጉዳይ ላይ ተስፋ አልቆረጡም። ሁለተኛ ዙር ጨረታ ያቀርባሉ ተብሎ ይጠበቃል። ቼልሲዎች በ August ወር አሌሃንድሮ ጋርናቾን ከማንቸስተር ዩናይትድ ለማስፈረም የመጀመሪያ የዝውውር ጥያቄ ያቀርባሉ ተብሎ ይጠበቃል። የዣቪ ሲሞንን ዝውውር ካጠናቀቁ በኋላ ሙሉ ትኩረታቸውን ጋርናቾ ላይ እንደሚያደርጉም ይጠበቃል ተብሎ ተዘግቧል። ሎስ አንጀለስ ፉትቦል ክለብ ሶንን ከቶተንሃም ለማስፈረም ንግግራቸው advance የሚባል ደረጃ ላይ ደርሷል። አሁን የሚቀረው የመጨረሻ ደረጃ ንግግሮች ብቻ ናቸው። በቅርቡ የተጫዋቹ ዝውውር ይጠናቀቃል ተብሎ ይጠበቃል። ብሬንትፎርዶች በመጨረሻም ዮሃን ዊሳን ለመልቀቅ ተስማምተዋል። ከዚህ በኋላ የሚቀርብላቸውን የዝውውር ጥያቄ ተቀብለው ይሸኙታል ተብሎ ይጠበቃል። አልሂላሎች ዳርዊን ኑኔዝን ከሊቨርፑል ለማስፈረም ከተጫዋቹ ጋር በግል ስምምነት ላይ ለመድረስ ጠንክረው እየሰሩ እንደሚገኙ ተረጋግጧል። በቅርቡም እንደሚያስፈርሙት ሙሉ በሙሉ የራስ መተማመን አላቸው ተብሎ ተዘግቧል። የክርስቲያኖ ሮናልዶ ክለብ የሆነው አልናስር ብሩኖ ፈርናንዴዝን ከማንቸስተር ዩናይትድ ለማስፈረም informal approach አድርገዋል ተብሎ ተዘግቧል። ሰላም ሰላም ውድ የዩቲዩብ ቻናል ተከታታዮቻችን፣ እንዴት ቆይታችኋል? በዛሬው አጫጭር ስፖርታዊ መረጃችን transfer update ኦችን ወደ እናንተ ይዘን መጥተናል። ቻናላችንን like፣ share፣ subscribe አድርጉ። ሀሳቦቻችሁን በ comment section ላይ ያስቀምጡልን። ወደ ዛሬው መረጃዎቻችን ስናልፍ በቅድሚያም ማንቸስተር ዩናይትድን የተመለከቱ መረጃዎች እናገኛለን። እንግዲህ ሰሞኑን ማህበራዊ ሚዲያውን ከተቆጣጠሩ ዜናዎች መካከል አንዱ የቤንጃሚን ሼሽኮ፣ የስሎቫናዊ አጥቂ የቤንጃሚን ሼሽኮ የዝውውር ጉዳይ ነው። ማንቸስተር ዩናይትድ እና ኒውካስል ዩናይትዶች በዚህ ተጫዋች ዝውውር ላይ ተፋጠው ነው የሚገኙት። የተለያዩ የሚዲያ ምንጮችም እንግዲህ የተለያዩ መረጃዎችን በየሰዓቱ ያወጣሉ። ታማኝ የሚባሉ የሚዲያ ምንጮችን እንግዲህ በመጥቀስ ወደ እናንተ ይዤ እመጣለሁ። እንግዲህ ታማኝ ከሚባሉ የሚዲያ ምንጮች መካከል ዘወትር በዝውውር ላይ እንግዲህ በጣም ቶሎ ቶሎ መረጃዎችን የሚለቅልንና በጣም ታማኝ የሚባሉ መረጃዎችን የሚያወጣልን ታዋቂው እንግዲህ የዝውውር ዜና expert ፋብሪዚዮ ሮማኖ የሚያወጣው መረጃ አለ። በዛውም ልክ ደግሞ ከዘ አትሌቲክ ዴቪድ ኦርንስቴን የሚያወጣው መረጃ አለ። እንዲሁም ደግሞ ከስካይ ጀርመኒ የፍሎሪያን ፕለተንበርግ የሚያወጣው መረጃ አለ። እንዲሁም ደግሞ ከቶክ ስፖርት እንግዲህ ቤን ጃኮብስ የሚያወጣው መረጃ አለ። ቤን ጃኮብስ ከዚህ በፊት በዝውውር ጉዳይ ላይ ታማኝ የሚባል የስፖርት ዘጋቢ አልነበረም። ነገር ግን በዚህ የዝውውር መስኮት ብሪያን ምቤሞና ቪክተር ዮኬሬሽ ላይ ያወጣቸው መረጃዎች more እንግዲህ በአድማጮች ዘንድ ታማኝነቱን እየጨመረለት መጥቷል። ስለዚህ እነኚህ አራት ጋዜጠኞች በተለያየ ጊዜ የተለያየ አይነት መረጃ update ያደርጋሉ። ስለዚህ ታማኝ የሚባሉትን የዜና ምንጮች እንግዲህ ሰብሰብ አድርጌ አድማጮቼ ወደ እናንተ ይዤ መጥቻለሁ። በመጀመሪያም ፋብሪዚዮ ሮማኖ በቤንጃሚን ሼሽኮ የዝውውር ጉዳይ ላይ የተናገረውን ነገር ወደ እናንተ መረጃ አደርሳችኋለሁ። የቤንጃሚን ሼሽኮ agent ሌፕዚንግ መድረሱን ፋብሪዚዮ ሮማኖ ትናንት update አድርጎናል። እንግዲህ ወደ ሌፕዚንግ ከተማ የመጣበት ምክንያት የተጫዋቹን የመጨረሻ ውሳኔ ማንቸስተር ዩናይትድን ወይም ኒውካስል ዩናይትድን መምረጡን ለክለቡ ለአርቢ ሌፕዚንግ ለማሳወቅ ሌፕዚንግ ከተማ መድረሱን ፋብሪዚዮ ሮማኖ ትናንትና አመሻሽ ላይ እንግዲህ አንድ መረጃ update አድርጎናል። ማንቸስተር ዩናይትዶች ለአርቢ ሌፕዚንጎች አንድ ነገር update አድርጓቸዋል። ቅዳሜ ላይ ተጫዋቹ እነሱን የሚመርጥ ከሆነ ያዘጋጁትን የጨረታ ሂሳብ ለሌፕዚንግ ለማስገባት ዩናይትዶች ዝግጅታቸውን አጠናቀው መጨረሳቸውን ይሄንን ለራሱ ለክለቡ ለአርቢ ሌፕዚንግ inform አድርገዋቸዋል። አሁን ባለው ሁኔታ ቤንጃሚን ሼሽኮ ለሁለቱም ክለቦች ክፍት ነው። የመጨረሻ ውሳኔውን እስካላሳወቀ ድረስ ኒውካስል ዩናይትዶችም ማንቸስተር ዩናይትዶችም ሁለቱም ተጫዋቹን ለማስፈረም እድል እንዳላቸው ተዘግቧል። ነገር ግን ተጫዋቹ በመጨረሻም እንግዲህ የትኛውን ክለብ እንደመረጠ የሚያረጋግጥበትን የመጨረሻ ውሳኔ ለማሳወቅ የተጫዋቹ agent ሌፕዚንግ መድረሱና ከሌፕዚንግ ክለብ ኃላፊዎች ጋር ለ discussion እንደሚቀመጥ ይጠበቃል። ምናልባትም እሁድ ዕለት ወይም እሁድ አመሻሽ ላይ የተጫዋቹ ውሳኔ በግልጽ ሊለይ የሚችልበት ሁኔታ አለ። እንግዲህ የተጫዋቹ agent ቅዳሜ ሌፕዚንግ ደርሶ እንግዲህ ከክለቡ ጋር discuss ለማድረግና የተጫዋቹን የመጨረሻን ውሳኔ ለማሳወቅ ሌፕዚንግ ከተማ መድረሱን ፋብሪዚዮ ሮማኖ ትናንት አመሻሽ ላይ update አድርጎናል ማለት ነው። ሌላው ፋብሪዚዮ ሮማኖ በዚህ ጉዳይ ላይ የሰጠን ሌላ update ያደረገን መረጃ ቤንጃሚን ሼሽኮ በጣም በቅርቡ ውሳኔውን ይወስናል። አሁን የተጫዋቹ agent ሌፕዚንግ ከተማ መድረሱ ራሱ የሚያመለክተው ተጫዋቹ የመጨረሻ ውሳኔውን already ወስኖ ጨርሷል። ለሚዲያ ይፋ ያድርገው እንጂ ወይም ለክለቡ ይህንን ክለብ ነው የመረጥኩት ብሎ በይፋ እስካሁን አይናገር እንጂ ተጫዋቹ already የሁለቱንም ፕሮጀክት ከሰማ በኋላ፣ የማንቸስተር ዩናይትድንም የኒውካስል ዩናይትድንም ፕሮጀክት ከሰማ በኋላ already ውሳኔውን ወስኖ ጨርሷል። ውሳኔውን ደግሞ በ agent ኡ አማካኝነት ነው reveal የሚያደርገው። ስለዚህ agent ኡ ሌፕዚንግ በመድረስ እንግዲህ ከሌፕዚንግ ኃላፊዎች ጋር ለመነጋገርና የተጫዋቹን የመጨረሻ ውሳኔ ለማሳወቅ ትናንት ቅዳሜ ሌፕዚንግ መግባቱ ተረጋግጧል። ኒውካስሎች በባለፈው ዓመት እንግዲህ በባለፈው ሳምንት ሌፕዚንጎች የሚፈልጉትና ከተጫዋቹ የሚፈልጉትን የዝውውር ሂሳብ የሚጠጋጋ ሂሳብ አቅርበውላቸዋል ለሌፕዚንጎች፣ ከተጫዋቹ ጋር ምንም አይነት የግል ስምምነት ሳይኖራቸው ወይም ተጫዋቹ ወደ ኒውካስል ዩናይትድ እሄዳለሁ ወይም ኒውካስል ዩናይትድ መርጫለሁ የሚል green light ሳይሰጣቸው በድፍረት ዝም ብለው ለአርቢ ሌፕዚንግ የመጀመሪያ የዝውውር ሂሳብ አቅርበዋል። ይህንንም የዝውውር ሂሳብ እንግዲህ ሌፕዚንጎች ከመረመሩ በኋላ ከነሱ ፍቃድና ከነሱ ፍላጎት ጋር match ስለማያደርግ reject እንዳደረጉባቸው ወዲያውኑ ነበር ዴቪድ ኦርንስቴን የዘገበን። ወደ በኋላ ላይ መለስበታል ውድ አድማጮቼ። ነገር ግን ፋብሪዚዮ ሮማኖ ይህንን ነገር ዘግቦልናል። ማን ዩናይትዶችም አሁንም ቢሆን ሌፕዚንጎችንም እንዲሁም ደግሞ ተጫዋቹንም በግል እያናገሩት እንደሚገኙና ከሁለቱም ወገኖች ጋር connection እንዳላቸው ፋብሪዚዮ ሮማኖ ሌላ መረጃ update አድርጎናል ማለት ነው። ሌላው ፋብሪዚዮ ሮማኖ update ካደረገን መረጃ መካከል ሌፕዚንጎች እንግዲህ ቅዳሜ ዕለት የ friendly match ጨዋታ ነበራቸው። ስለዚህ ቤንጃሚን ሼሽኮ በዛ ጨዋታ ላይ squad ውስጥ አልተካተተም። ምክንያቱም ደግሞ ተጫዋቹ አሁን ክለቡን በመልቀቅ ሂደት ላይ ነው። በቃ አርቢ ሌፕዚንግ እንደሚለቅ ይጠበቃል። የትኛው መዳረሻው የትኛው ክለብ እንደሆነ ነው እስካሁን ያለየለት እንጂ ወይ ማንቸስተር ዩናይትድን ወይ ኒውካስል ዩናይትድን መርጦ ከሁለቱ ክለብ አንዱ ክለብ እንደሚሄድ ይታወቃል። አርቢ ሌፕዚንግ በሚቀጥለው ዓመት እንደማይቆይ ይታወቃል። ስለዚህ ተጫዋቹ ትናንትና እንግዲህ የአርቢ ሌፕዚንግን squad ተቀላቅሎ የ friendly game ኦችን ለማድረግ squad ውስጥ እንዳልተቀላቀለና ወደ squad ኡ እንዳልተመለሰ ተዘግቧል። ተጫዋቹ እስካሁን ውሳኔውን በግልጽ ባያሳውቅም ነገር ግን ለቡድን ጓደኞቹ አሁን አርቢ ሌፕዚግን በመልቀቅ ወደ ሌላ ክለብ ሊሄድ እንደሚችል ያለውን መረጃ inform እንዳረጋቸው ተዘግቧል ማለት ነው። ማንቸስተር ዩናይትዶች አሁንም ቢሆን ከተጫዋቹ ጋር ንግግር ላይ ነው ያሉት። ከክለቡም ከአርቢ ሌፕዚንግ ጋር ንግግር እያደረጉ የሚገኙበት ሁኔታ ነው የሚገኘው። ሌላው እንግዲህ ወደ ዴቪድ ኦርንስቴን መረጃ ስንመጣ ቅድም የነገርኳችሁ መረጃ ፋብሪዚዮ ሮማኖ በቤንጃሚን ሼሽኮ ዙሪያ ላይ ትናንት update ያደረጋቸው መረጃዎች ነው እንግዲህ ውድ አድማጮቼ ለእናንተ ያሳወቅኳችሁ። አሁን ደግሞ የዛ አትሌቲኩ chief reporter ወይም የዛ አትሌቲኩ ዘጋቢ ዴቪድ ኦርንስቴን በዚህ ጉዳይ ላይ ምን እንዳለ መረጃዎችን አደርሳችኋለሁ ቀጥዬ። ዴቪድ ኦርንስቴን አንድ መረጃ update አድርጓል። ኒውካስል ዩናይትዶች አርቢ ሌፕዚንጎች የሚፈልጉትን የዝውውር ሂሳብ 75 ሚሊዮን ዩሮ ሲደመር 5 ሚሊዮን ዩሮ total package አቅርበውላቸዋል። ነገር ግን ሌፕዚንጎች ይሄንን ሂሳብ በቂ ነው ብለው ስላላመኑ reject አድርገውባቸዋል። ምክንያቱም ደግሞ total ሂሳቡ match ስላላደረገ አይደለም። እነሱ የሚፈልጉት ከዚህ ተጫዋች ዝውውር guaranteed የሆነ 75 ሚሊዮን ዩሮ ሲደመር 5 ሚሊዮን ዩሮ add-ons ይፈልጋሉ በትንሹ ከተጫዋቹ ማለት ነው። ስለዚህ ይሄንን ሂሳብ match አድርገውታል ኒውካስሎች። ነገር ግን ውስጡ ያሉ detail ነገሮች ግን አርቢ ሌፕዚንጎች የሚስማሙበት ስላልሆነ የተጫዋቹን የዝውውር ሂሳብ ውድቅ እንዳደረጉትና ያው በሚቀጥለው ደግሞ የተሻሻለ የዝውውር ሂሳብ ኒውካስሎች ይዘው ሊመጡ የሚችሉበት ሁኔታ እንዳለ ተዘግቧል። አርቢ ሌፕዚንጎች ለፈላጊ ክለቦቹ ለማንቸስተር ዩናይትድም ለኒውካስል ዩናይትድም አንድ ነገር inform አድርገዋቸዋል። 75 ሚሊዮን ዩሮ guaranteed ክፍያ፣ 5 ሚሊዮን ዩሮ ወይም እስከ 10 ሚሊዮን ዩሮ የሚደርስ add-ons እና ከተጫዋቹ ከወደፊት ሽያጭ ደግሞ sell-on clause እንዲካተትበት ይፈልጋሉ። ያ ማለት ለምሳሌ ተጫዋቹ ማንቸስተር ዩናይትድ ቢገባ፣ ማንቸስተር ዩናይትድ ይህን ተጫዋች አጫውቶት አሳድጎት አጎልብቶት የሆነ ክለብ ደግሞ ሊወስደው ቢመጣ ከወደፊቱ ሽያጭ ላይ መጠቀም ይፈልጋሉ አርቢ ሌፕዚጎች። ስለዚህ በውሉ ላይ አሁን ማንቸስተር ዩናይትድ የሚያስፈርመው፣ ኒውካስል ዩናይትድ የሚያስፈርመው በውሉ ላይ 75 ሚሊዮን ዩሮ guaranteed fee ሲደመር ከ5 እስከ 10 ሚሊዮን ዩሮ add-ons ክፍያ እንዲሁም ደግሞ sell-on clause ከወደፊት የተጫዋቾች ሽያጭ ላይ መጠቀም የሚያስችላቸው አንቀጽ በዝውውሩ ላይ እንዲካተት ይፈልጋሉ ሲል ዴቪድ ኦርንስቴይን ይህንን መረጃ reveal አድርጎልናል ማለት ነው። ሌላው ዴቪድ ኦርንስቴይን ያወጣው መረጃ አርቢ ሌፕዚጎች እንግዲህ asking price ኣቸው 75 ሚሊዮን ዩሮ guaranteed ነው። Add-ons እና የተወሰነ ደግሞ ከ future ሽያጩ ላይ ጥቅም መጠቀም እንደሚፈልጉ ቢገልጹም ነገር ግን አሁን ኒውካስል ዩናይትዶች ያስገቡላቸው የዝውውር ሂሳብ ይህንን fulfill ያደረገ እንዳልሆነና ያከፋፈሉን መንገድ ለነሱ እንዳልተመቻቸው ፋብሪዚዮ ሮማኖ፣ ዴቪድ ኦርንስቴይን ይህንን መረጃ ዘግቦታል ማለት ነው። ስለዚህ ኒውካስል ዩናይትዶች total ሂሳቡን match ማድረግ ቢችሉም ነገር ግን አሁን ላይ ያስገቡት የዝውውር ሂሳብ ልክ አርቢ ሌፕዚጎች እንደሚፈልጉት የአከፋፈል structure ያለው ወይም እንደዚህ አይነት መሰረት ያለው አከፋፈል አይደለም ይዘው የመጡ። ስለዚህ ኒውካስል ዩናይትዶች በሚቀጥለው ላይ እንግዲህ በዚህ ተጫዋች ላይ የተሻሻለ የአከፋፈል ስርዓት ያለው እንዲሁም ደግሞ እነሱ የሚፈልጉትን requirement meet ያደረገ ሁለተኛ የዝውውር ሂሳብ ይዘው ሊቀርቡ የሚችሉበት ሁኔታ እንዳለ ዴቪድ ኦርንስቴይን ጠቆም አድርጎናል ማለት ነው። ሌላው እንግዲህ በዝውውር ጉዳዮች ላይ እጅግ በጣም የሚታመነው የስካይ ጀርመኒው ዘጋቢ፣ እንግዲህ የስካይ ስፖርት branch ጀርመን ላይ እንደሚገኝ ይታወቃል። ስካይ ጀርመኒ ይባላል። እዛ ስካይ ጀርመኒ ላይ የሚሰራ አንድ ፍሎሪያን ፕለተንበርግ የሚባል chief reporter አለ። እጅግ በጣም accurate የሆኑ መረጃዎችን ነው የሚለቀው። በፋብሪዚዮ ሮማኖ እና በዴቪድ ኦርንስቴይን ደረጃ በጣም accurate የሆኑ መረጃዎችን ከሚለቁ፣ በዝውውር ጉዳይ ላይ ከሚታመኑ የዝውውር expert ኦች መካከል አንዱ ፍሎሪያን ፕለተንበርግ ነው። ፍሎሪያን ፕለተንበርግ እንዲህ ሲል አስተያየቱን ሰጥቷል። በዚህ ዝውውር ላይ ኒውካስል ዩናይትዶች 75 ሚሊዮን ዩሮ ሲደመር 5 ሚሊዮን ዩሮ ቦነስ የታከለበትን የዝውውር ሂሳብ ለአርቢ ሌፕዚንግ ቢያስገቡም ነገር ግን ክለቡ ውድቅ እንዳደረገባቸው ፍሎሪያን ፕለተንበርግ ራሱ ዘግቦታል። ነገር ግን ማንቸስተር ዩናይትዶች አሁንም ቢሆን ለአርቢ ሌፕዚንጎች አንድ ነገር inform አድርገዋቸዋል ሲል ፍሎሪያን ፕለተንበርግ ተናግሯል። ማንቸስተር ዩናይትዶች ተጫዋቹ እነሱን ከመረጠ ብቻ ነው የዝውውር ሂሳብ ለተጫዋቹ ለአርቢ ሌፕዚንግ መላክ የሚፈልጉት። ተጫዋቹ እነሱን ካልመረጣቸው ቀድሞውኑም ይህንን የዝውውር ሂሳብ ለአርቢ ሌፕዚንግ እንደማይልኩና የተጫዋቹን የመጨረሻ ውሳኔ እየጠበቁ እንደሆነ ቅዳሜ ዕለት ለአርቢ ሌፕዚንጎች ማንቸስተር ዩናይትድ ይህን ነገር inform እንዳደረጓቸው ፍሎሪያን ፕለተንበርግ ዘግቧል። ስለዚህ ውድድሩ ለሁለቱም ክፍት ነው፣ ለኒውካስል ዩናይትድም ለማንቸስተር ዩናይትድም ውድድሩ ክፍት ነው ሲል ፍሎሪያን ፕለተንበርግ ሌላ መረጃ update አድርጓል ማለት ነው። እንዲሁም ፍሎሪያን ፕለተንበርግ ሌላ አንድ አዲስ መረጃ update አድርጓል። ተጫዋቹ አሁን ከአርቢ ሌፕዚንግ ለመልቀቅ already መንገድ ላይ ስለሆነ ለቡድን ጓደኞቹ ክለቡን ሊለቅ እንደሆነና ወደ squad ኡ ተመልሶ እንደማይመጣ inform እንዳደረጋቸው ተዘግቧል። ነገር ግን ተጫዋቹ አሁን imminent በሆነ መንገድ ሳይሆን ምናልባት እስከ ዝውውር ቀን ፍጻሜ ድረስ የዚህ ተጫዋች ዝውውር ሊንጓተት የሚችልበት እድል እንዳለም ፍሎሪያን ፕለተንበርግ ጨምሮ ዘግቧል። ኒውካስል ዩናይትዶች ከማንቸስተር ዩናይትድ ይልቅ አንድ advantage ይዘዋል። እሱንም ለአርቢ ሌፕዚንጎች ተጫዋቹ እነሱን የሚመርጥ ከሆነና አርቢ ሌፕዚንጎች ከኒውካስል ጋር ድርድር የሚቀመጡ ከሆነ በአንድ ሳምንት ውስጥ የዚህን ተጫዋች ዝውውር በማጠናቀቅ ለአርቢ ሌፕዚንጎች የሚፈልጉትን ሂሳብ በመክፈል ዝውውሩን ቶሎ መጨረስ እንደሚችሉና ዝውውሩ ላይ ማንጓተትና መዘግየት እንደማይፈልጉ፣ የተጠየቁትን ብር ፈጠን ብለው ከፍለው የተጫዋቹን ዝውውር ማጠናቀቅ እንደሚፈልጉ ለአርቢ ሌፕዚንግ ነግረዋቸዋል። ነገር ግን ማንቸስተር ዩናይትዶች አሁን ካሉበት የ financial situation የተነሳ ምናልባት ተጫዋቹ እነሱን ከመረጠና ከአርቢ ሌፕዚንግ ጋር ድርድር የሚቀመጡ ከሆነ አርቢ ሌፕዚንጎች በቀላሉ ከማንቸስተር ዩናይትድ የሚፈልጉትን ገንዘብ ላያገኙ ይችላሉ። ያ ማለት ማንቸስተር ዩናይትዶች ጠበቅ ያለ ድርድር እንግዲህ ዋጋ ለማስቀነስ ከረር ያሉ ድርድሮችን ሊያደርጉ እንደሚችሉ expect ያደርጋሉ። ስለዚህ ኒውካስል ዩናይትዶች አንድ advantage ማንቸስተር ዩናይትድ ላይ ለመውሰድ እየሞከሩ ነው። ያ ማለት ማንቸስተር ዩናይትዶች ሊከፍሉት የማይችሉትን ብር እኛ እንከፍላቸዋለን የሚል ሀሳብ እንደነገሯቸው ለአርቢ ሌፕዚንጎች እንግዲህ ፍሎሪያን ፕለተንበርግ ይህንን መረጃ ጨምሮ ዘግበዋል ማለት ነው። ስለዚህ በምርጫ ደረጃ ምናልባት አርቢ ሌፕዚንጎች የሚፈልጉትን ዋጋ ሊያገኙ የሚችሉት ከኒውካስል ዩናይትድ እንደሆነ ይሰማቸዋል። ማንቸስተር ዩናይትድ ግን ምናልባት ጠበቅ ያለና ከረር ያሉ ድርድሮችን ወይም ደግሞ ረዘም ያሉ ጊዜ የሚወስዱ ድርድሮችን ከማንቸስተር ዩናይትድ ሊያደርጉ እንደሚችሉ ይሰማቸዋል። ነገር ግን ይሄን የሚወስነው የተጫዋቹ ፍላጎት ነው። ተጫዋቹ የትኛውን ክለብ ነው የመረጠው፣ በየትኛው ክለብ ፕሮጀክት ተማርኳል ወይም attract ተደርጓል የሚለው ነገር ተጫዋቹ በመጨረሻ የሚለው ነገር ወይም የሚወስነው ነገር የሚለይለት ይሆናል። ዞሮ ዞሮ በተጫዋቹና በአርቢ ሌፕዚንግ መካከል gentleman Agreement አለ። አርቢ ሌፕዚንጎች በተጫዋቹ ውሳኔ ላይ ጣልቃ አይገቡም። ምክንያቱም በ gentleman agreement ኣቸው መሰረት ተጫዋቹ ለወደደው ክለብ እንግዲህ አርቢ ሌፕዚንጎች ቁጭ ብለው ተጫዋቹ ከመረጠው ክለብ ጋር ለመደራደር ለተጫዋቹ አስቀድመው በገቡት gentleman agreement መሰረት promise ስላላቸው በተጫዋቹ ውሳኔ ላይ ጣልቃ ይገባሉ ተብሎ አይጠበቅም። ነገር ግን ኒውካስል ዩናይትዶች ማንቸስተር ዩናይትድ ላይ advantage እየያዙ እንደሆነ መረጃዎች ወጥተዋል። ይህንን መረጃ እንግዲህ ፍሎሪያን ፕለተንበርግ ግልጽ በሆነ መንገድ ነው ያብራራው። ስለዚህ ቀድሞውኑ ሂሳብ ማስገባታቸው ራሱ የሚያመለክተው ማንቸስተር ዩናይትድ ላይ advantage ለመያዝ ነው። ማንቸስተር ዩናይትድ የተጠየቀውን ብር የሚከፍል ክለብ አይደለም። አሁን ካለበት የ PSR ችግርም አንጻር፣ የ financial situation ም አንጻር የተጠየቀውን ብር አይከፍልም። ስለዚህ የተወሰኑ ድርድሮችን በማድረግ ዋጋ ለማስቀነስ ጥረት ያደርጋል። ኒውካስል ዩናይትድ ግን እናንተ የጠየቃችሁን ብር እንከፍላለን የሚል አንድምታ ያለው ሀሳብ እንደነገሯቸውና አርቢ ሌፕዚንጎችን እንግዲህ attract ለማድረግ እየሞከሩ እንደሆነ ፍሎሪያን ፕለተንበርግ እንግዲህ አንድ አዲስ መረጃ update አድርጎናል ማለት ነው። ሌላው እንግዲህ በዝውውር ጉዳዮች ላይ በተለይ በዚህ የክረምት ዝውውር ላይ በጣም accurate የሆኑ መረጃዎችን በመልቀቅ specially በብሪያን ምቤሞ እና በቪክተር ዮኬሬሽ ዝውውር ላይ ከፋብሪዚዮ ሮማኖም እንዲሁም ከዴቪድ ኦርንስቴንም ለየት ያሉ መረጃዎችን ሲነግረን የነበረው የቶክ ስፖርቱ ዘጋቢ ቤን ጃኮብስ ነው። እንግዲህ ቤን ጃኮብስ ሰፋ ያሉ አስተያየቶችን በዚህ ጉዳይ ሰጥቷል። አርቢ ሌፕዚንጎች ኒውካስል ዩናይትዶችን ያቀረቡትን proposal reject አድርገውታል። ይሄም የሆነበት ምክንያት total package ኡ match ስለማያደርግ ሳይሆን already አከፋፈሉና structure ኡ ወይም total package ኡ ላይ ጥያቄ ያላቸው total package ኡ ላይ ሳይሆን አከፋፈሉ እነሱ በሚፈልጉት መንገድ እንዳልሆነ ስለሚሰማቸው ነው reject ያደረጉባቸው የሚል ሀሳብ ነው የተናገረው። እንዲሁም ደግሞ ሌፕዚንጎች በፊት ቪክተር ዮኬሬሽን አርሰናል ከማስፈረሙ በፊት አርሰናሎች ቅድሚያ የሚፈልጉት እንትናን ነበር፣ ቤንጃሚን ሼሽኮን ነበርና ቤንጃሚን ሼሽኮን ለማናገር አርሰናሎች ቀድመው ከተጫዋቹም ጋር እንዲሁም ከአርቢ ሌፕዚንግ ጋር ድርድር በማድረግ አንዳንድ ነገሮችን ለማስተካከል ሙከራ አድርገው ነበር። ነገር ግን አርሰናሎች ለቤንጃሚን ሼሽኮ አርቢ ሌፕዚንጎች የጠየቁትን ብር ለመክፈል ፍቃደኛ ስላልሆነ ራሱን ከዝውውር በማግለል ወደ ቪክተር ዮኬሬሽ ፊቱን አዞሮ ቪክተር ዮኬሬሽን ማስፈረሙ የሚታወቅ ነው። ስለዚህ አሁን ላይ ቤን ጃኮብስ እንደተናገረው ከሆነ አሁንም ቢሆን አርቢ ሌፕዚንጎች ለአርሰናሎች የጠየቁትን ብር ማንቸስተር ዩናይትድንና ኒውካስል ዩናይትድን ይጠይቃሉ፣ ምንም አይነት የዋጋ ቅናሽ አያደርጉላቸውም ሲል ቤን ጃኮብስ አንድ አዲስ አስተያየት ሰጥቷል ማለት ነው። ማንቸስተር ዩናይትዶች ምንም አይነት ያስገቡት የጨረታ ሂሳብ የለም። ነገር ግን አሁንም ቢሆን ከክለቡ ጋር፣ ከአርቢ ሌፕዚንግ ጋር እንዲሁም ደግሞ ከተጫዋቹ ጋር ግንኙነት ማድረጋቸውን አላቆሙም። ተጫዋቹ እነሱን ከመረጣቸው የዝውውር ሂሳብ ለማስገባት ዩናይትዶች ዝግጅታቸውን መጨረሳቸውን ቤን ጃኮብስም ጨምሮ ዘግቦልናል ማለት ነው። ሌፕዚንጎች አንድ ነገር ሊያደርጉ አስበዋል። ማንቸስተር ዩናይትዶች ፈጠን ብለው የዝውውር ሂሳብ እንዲያቀርቡላቸው ፍላጎት አላቸው። ይህንንም ማድረግ የፈለጉት በኒውካስል ዩናይትድ እና በማንቸስተር ዩናይትድ መካከል የተካረረ የፉክክር መንፈስን ለመፍጠር ነው ሲል ቤን ጃኮብስ ይህንን መረጃ update አድርጎናል ማለት ነው። ስለዚህ ዞሮ ዞሮ ተጠቃሚ የሚሆኑት አርቢ ሌፕዚንጎች ናቸው። ምክንያቱም ሁለቱም ክለቦች ማንቸስተር ዩናይትድም ኒውካስል ዩናይትድም ተጫዋቹን seriously ነው የሚፈልጉት፣ የእቅዳቸው አካል ሊያደርጉት number one target አድርገው እያደኑት ነው የሚገኘው። ስለዚህ በሁለቱ ክለቦች ፉክክር ወይም ጨረታ አርቢ ሌፕዚንጎች በጣም ከፍ ያለ ዋጋና እነሱ ከሚጠብቁትን በላይ የተሻሻለ ዋጋ ከተጫዋቹ ሊያገኙ እንደሚችሉ ስለሚሰማቸው ኒውካስል ዩናይትዶች የመጀመሪያውን ጨረታ ሂሳብ ካስገቡ በኋላ ቀጥሎ ደግሞ ማንቸስተር ዩናይትዶች የነሱ ያዘጋጁትን የጨረታ ሂሳብ እንዲያስገቡላቸው ለማንቸስተር ዩናይትዶች እየወተወቷቸው እንደሆነ ቤን ጃኮብስ አንድ አዲስ መረጃ update አድርጎናል ማለት ነው። ይህንንም የሚያደርጉበት ምክንያት በሁለቱ ክለቦች መካከል የተካረረ የፉክክር መንፈስና የጨረታ የፉክክር መንፈስን ለመፍጠር ነው ሲል ቤን ጃኮብስ አንድ አዲስ መረጃ update አድርጎናል ማለት ነው። እንግዲህ ቤንጃሚን ሼሽኮ እስከ ቅዳሜ ከሰዓት ድረስ ምንም አይነት ውሳኔዎችን አልወሰነም። ሌሊቱንም ቢሆን፣ ቅዳሜ ሌሊትንም ቢሆን ምንም አይነት ውሳኔ ይሄንን ክለብ ነው መቀላቀል የምፈልገው የሚል ውሳኔ አልወሰነም። ነገር ግን አንድ የወጣው መረጃ የቤንጃሚን ሼሽኮ ወኪል ሌፕዚንግ መድረሱና ከሌፕዚንግ ኃላፊዎች ጋር የመጨረሻ የተጫዋቹን ውሳኔ ለማሳወቅ ከሌፕዚንግ ኃላፊዎች ጋር ንግግር ላይ ለመቀመጥ መዘጋጀቱን ፋብሪዚዮ ሮማኖ update አድርጎናል። ቤን ጃኮብስም ይህንን መረጃ ጨምሮ ዘግቧል ማለት ነው። ስለዚህ ኒውካስል ዩናይትዶች already ከስሎቫኒያ ሀገር የሚወጡ መረጃዎች ተጫዋቹ ኒውካስል ዩናይትድን እንደመረጠ የሚዘገቡ መረጃዎች ወጥቷል። ነገር ግን ቤን ጃኮብስም እንደተናገረው እነኚህ መረጃዎች እውነትነት የላቸውም። እውነትነቱ በጣም ታማኝ በሚባሉ የሚዲያ ምንጮች በስካይ ስፖርት ወይ በዴቪድ ኦርንስቴይን በዘ አትሌቲክ ወይ ደግሞ በራሱ በፋብሪዚዮ ሮማኖ እስካልተረጋገጠ ድረስ ምንም የሚባል ነገር የለም። ነገር ግን ከስሎቫኒያ የሚወጡ መረጃዎች፣ ያ ማለት ከቤንጃሚን ሼሽኮ ሀገር ስሎቫኒያ ውስጥ አንድ ትልቅ broadcast company አለ። ከዛ የወጣው መረጃ እንደሚያመለክተው ከሆነ ተጫዋቹ ኒውካስል ዩናይትድን መርጧል የሚል መረጃዎች።
ሾልከው ወጥተዋል ማለት ነው። ይሄንን እንግዲህ ኒውካስሎች ራሳቸው የ PR ስራ እየሰሩ ነው የሚል ሌሎች ተጨማሪ መረጃዎችም ወጥተዋል ማለት ነው። እንግዲህ በኒውካስል ዩናይትዶች እምነት መሰረት ከሆነ ተጫዋቹ በማንቸስተር ዩናይትድ ሊሳብና በማንቸስተር ዩናይትድ attract ሊደረግ እንደሚችል ይሰማቸዋል። ለዛም ነው አስቀድመው እንግዲህ ማንቸስተር ዩናይትድ ላይ advantage ለመያዝ አስቀድመው ለአርቢ ሌፕዚንግ የሚፈልጉትን የዝውውር ሂሳብ ያቀረቡላቸው የሚል ሀሳብ ቤን ጃኮብስ ተናግሯል ማለት ነው። ሌላው እንግዲህ ቤን ጃኮብስ ጨምር አድርጎ ያወጣው መረጃ ምንድነው? ራስመስ ሆይሉንድ የቤንጃሚን ሼሽኮ የዝውውር አካል በመሆን ወደ አርቢ ሌፕዚንግ ሊሄድ የሚችልበት እድል እንዳለ ቤን ጃኮብስ ይህንን መረጃ update አድርጓል። ነገር ግን ተጫዋቹ ወደ የትኛውም ክለብ መሄድ እንደማይፈልግና በማንቸስተር ዩናይትድ በመቆየት ለቦታው መፋለም እንደሚፈልግ በግልጽ ለሚዲያዎች እንግዲህ በ interview መልክ መናገሩን ቤን ጃኮብስ ጨምሮ ዘግቧል ማለት ነው። አርቢ ሌፕዚንጎች ራስመስ ሆይሉንድ ላይ በጣም ከፍተኛ ፍላጎት አላቸው። ማንቸስተር ዩናይትድ ከገባ ጊዜ ጀምሮ ሳይሆን አትላንታም እያለ ሌፕዚንጎች ራስመስ ሆይሉንድን ይፈልጉታል። እንደሚታወቀው አርቢ ሌፕዚንግ እና አርቢ ሳልዝበርግ እህት ክለቦች ናቸው። እነኚህ ሁለት ክለቦች የሚታወቁት በጣም potential ያላቸው፣ በሌሎች ክለቦች የማይታደኑ ወጣት ተጫዋቾችን በስካውቶቻቸው አማካኝነት እያደኑ በማስፈረም እነኛን ተጫዋቾች አጎልብቶ ከፍ ባለ ዋጋ በመሸጥ የሚታወቁ ክለቦች ናቸው። ስለዚህ ራስመስ ሆይሉንድ በአትላንታ ቤርጋሞ እየተጫወተ በሚገኝበት ሰዓት ላይ ያኔም ቢሆን አርቢ ሌፕዚንጎች ተጫዋቹን rate ያደርጉት ነበር፣ ያደንቁት ነበር። ስለዚህ ለማንቸስተር ዩናይትድ አንድ ጥያቄ እንዳቀረቡ ቤን ጃኮብስ እንግዲህ ስካይ ስፖርትን ጠቅሶ ነው የዘገበው። እንግዲህ እንደ ስካይ መረጃ ከሆነ አርቢ ሌፕዚንጎች ራስመስ ሆይሉንድ እንግዲህ ማንቸስተር ዩናይትድ ዝውውሩ ላይ አካቶ እንዲደራደራቸው ይፈልጋሉ ሲል አንድ አዲስ መረጃ አውጥቷል ማለት ነው። ራስመስ ሆይሉንድን ይፈልጉታል አርቢ ሌፕዚንጎች። ተጫዋቹ ከማንቸስተር ዩናይትድ መውጣት ባይፈልግም፣ ከማንቸስተር ዩናይትድ ለመውጣት ምንም አይነት ፍላጎት ባይኖረውም፣ ነገር ግን አርቢ ሌፕዚንጎች ከማንቸስተር ዩናይትድ ጋር ተቀምጠው የሚደራደሩ ከሆነ ከገንዘቡ ባሻገር ራስመስ ሆይሉንድ ሲደመር የተወሰነ ገንዘብ አድርገው ለቤንጃሚን ሼሽኮ ዝውውር እንዲሰጧቸው ይፈልጋሉ። ስለዚህ አርቢ ሌፕዚንጎች ራስመስ ሆይሉንድ ላይ ግልጽ ፍላጎት አላቸው። ነገር ግን ራስመስ ሆይሉንድ ከማንቸስተር ዩናይትድ በመልቀቅ ወደ አርቢ ሌፕዚንግ መሄድ አይፈልግም። የተጫዋቹ ፍላጎት ግልጽ ነው። ለቦታው መፋለም ይፈልጋል። ነገር ግን አርቢ ሌፕዚንጎች ከማንቸስተር ዩናይትድ ጋር ድርድር ላይ የሚቀመጡ ከሆነ ቤንጃሚን ሼሽኮን ሲደመር የተወሰነ ገንዘብ ጨምረው እንዲሰጧቸው ግፊት እያደረጉ እንደሆነና ማንቸስተር ዩናይትዶችንም እንዲህ እንዲያደርጉላቸው እንደጠየቋቸው ተዘግቧል ማለት ነው። አሁን እንግዲህ የሚለየው የተጫዋቹ ፍላጎት ነው። ተጫዋቹ ማንቸስተር ዩናይትድን መርጫለሁ ካለ አርቢ ሌፕዚንጎች ከማንቸስተር ዩናይትድ ጋር ሲደራደሩ በገንዘብ ብቻ አይደራደሩም። ራስመስ ሆይሉንድንና የተወሰነ ገንዘብ ስጡንና ቤንጃሚን ሼሽኮን አሳልፈን እንስጣችሁ የሚል የመደራደሪያ ሀሳብ ሊያቀርቡላቸው እንደሚችሉ ስካይ ጀርመኒ ዘግቧል ማለት ነው። ቤን ጃኮብስም ይህን መረጃ አረጋግጦታል። ሌላው እንግዲህ ተጫዋቹ ኒውካስል ዩናይትድን ከመረጠ ከኒውካስል ጋር በገንዘብ ጉዳይ ብቻ ነው ሊያወሩ የሚችሉት። ምክንያቱም አርቢ ሌፕዚንጎች ከኒውካስል ዩናይትድ እነሱ የሚፈልጉት ተጫዋች የለም። ነገር ግን ከማንቸስተር ዩናይትድ ጋር የሚደራደሩ ከሆነ አርቢ ሌፕዚንጎች ማንቸስተር ዩናይትድ ውስጥ የሚፈልጉት አንድ ተጫዋች አለ። እሱም ራስመስ ሆይሉንድ ነው። ቤንጃሚን ሼሽኮን የሚለቁ ከሆነ የቤንጃሚን ሼሽኮ ሁነኛ ምትክ አድርገው የሚያስቡት ራስመስ ሆይሉንድ ነው። ስለዚህ ከማንቸስተር ዩናይትድ ጋር ራስመስ ሆይሉንድ ሲደመር የተወሰነ ገንዘብ አድርጋችሁ ጨምራችሁ ስጡንና ቤንጃሚን ሼሽኮን አሳልፈን እንሰጣችኋለን የሚል የመደራደሪያ ሀሳብ ሊያቀርቡላቸው እንደሚችሉ ቤን ጃኮብስ እንግዲህ ጨምሮ ዘግቧል ማለት ነው። ስለዚህ አሁን ኒውካስል ዩናይትዶች ለተጫዋቹ ለቤንጃሚን ሼሽኮ ያስገቡት የዝውውር ሂሳብ በአርቢ ሌፕዚንግ ታሪክ ሪኮርድ የሆነ ሂሳብ ነው ያስገቡላቸው። ነገር ግን ኒውካስል ዩናይትዶች ይሄ የዝውውር ሂሳብ ውድቅ ተደርጎባቸዋል። ከዚህ በኋላም የተሻሻለ የዝውውር ሂሳብ ይዘው ሊመጡ የሚችሉበት ሁኔታ እንዳለ ተዘግቧል ማለት ነው። እንግዲህ ኒውካስል ዩናይትዶች ጥረት እያደረጉ የሚገኙት ከማንቸስተር ዩናይትድ ቀድመው ከክለቡ ጋር agreement ለመፍጠርና ማንቸስተር ዩናይትዶች offer ሊያደርጉላችሁ የማይችሉትን ገንዘብ እኛ offer አድርገንላችኋል፣ ተጫዋቹን ለእኛ ሽጡልን የሚል agreement ወይም communication ለመፍጠር ጥረት እያደረጉ እንደሆነ ቤን ጃኮብስ ጨምሮ ዘግቧል ማለት ነው። ማንቸስተር ዩናይትዶች በተጫዋቹ የዝውውር ሂሳብ ላይ ምንም ያሉት ነገር የለም። ይህን ያክል እንከፍላለን ብለው የተናገሩት ነገር የለም። ማንቸስተር ዩናይትዶች አንድ ነገር እየጠበቁ ነው። እሱም የተጫዋቹን የመጨረሻ ውሳኔ እየጠበቁ ነው የሚገኙት። እንደሚታወቀው ማንቸስተር ዩናይትዶች ክሪስቶፈር ቪቬል የተባለ ወሳኝ ሰው በእጃቸው ላይ አለ። ውድ አድማጮቼ፣ ከዚህ በፊት ስለዚህ ሰውዬ ነግሬያችኋለሁ። ይሄ ሰው በአርቢ ሳልዝበርግ እና ሌፕዚንግ ወይም ደግሞ በእነኚህ ሁለት እህት ክለቦች እንግዲህ በ chief መልማይነት የሰራ ሰው ነው። በ head of recruitment ሆኖ ሰርቷል። Technical director ሆኖ ሰርቷል። Sporting director ሆኖ ሰርቷል። ከክለቡ ጋር ጥብቅ የሆነ ወዳጅነት አለው። ሲቀጥል ደግሞ ራሱ ቤንጃሚን ሼሽኮን ከስሎቫኒያ ሀገር መልምሎ ለአርቢ ሳልዝበርግ እንዲጫወት ያደረገው ይሄው ክሪስቶፈር ቪቬል የሚባለው አሁን ለማንቸስተር ዩናይትድ እየሰራ የሚገኘው ሰው ነው። እንግዲህ ከሳልዝበርግም ወጥቶ ወደ አርቢ ሌፕዚግም እንዲሄድ ያደረገው ክሪስቶፈር ቪቬል ነው። Personally ከልጁ ጋር ግንኙነት አለው፣ connection አለው። Even የስልክ መለዋወጦችን ያደርጋል። Friend ኣሞች ናቸው። ስለዚህ ኒውካስል ማንቸስተር ዩናይትዶች ክሪስቶፈር ቪቬልን ተማምነዋል። ክሪስቶፈር ቪቬል ቤንጃሚን ሼሽኮን በማሳመን እንዲሁም ደግሞ አርቢ ሌፕዚግን በማሳመን ተጫዋቹን ያስፈርምልናል፣ በእጃችን ያስገባልናል የሚል confidence እንዳላቸው ይሰማቸዋል። እንግዲህ ኒውካስል ዩናይትዶችም ይሄ መረጃው አላቸው። በክሪስቶፈር ቪቬል አማካኝነት ቤንጃሚን ሼሽኮን ሊጠለፉ እንደሚችሉ ኒውካስል ዩናይትዶችም ይሰማቸዋል። ስለዚህ ማንቸስተር ዩናይትዶች አሁን በነገሩ ላይ calm ሆነው ወይም ተረጋግተው የቆዩት በክሪስቶፈር ቪቬል አማካኝነት ነው። ክሪስቶፈር ቪቬል ውስጥ ለውስጥ ተጫዋቹን ለማሳመን በጣም detail የሆኑ ስራዎችን እየሰራ ነው። የማንቸስተር ዩናይትድ ፕሮጀክትን እያስረዳው ነው። ለማሳመን ጥረት እያደረገ ነው። እንዲሁም ደግሞ ክለቡን ወይም አርቢ ሌፕዚግን contact በማድረግ እንግዲህ ለማንቸስተር ዩናይትድ ቤንጃሚን ሼሽኮን እንዲሸጡ፣ አርቢ ሌፕዚንጎች ለማንቸስተር ዩናይትድ ቤንጃሚን ሼሽኮን እንዲሰጡ ክለቡንም እያግባባ እንደሚገኝ ተዘግቧል። ማንቸስተር ዩናይትዶች ትልቁ ወሳኝ መሳሪያቸው ክሪስቶፈር ቪቬል እንደሆነ ይታወቃል ማለት ነው። ወደ ሌላው መረጃችን ስናልፍ እንግዲህ የሊቨርፑልና የአሌክሳንደር ኢሳቅን ጉዳይ እንመለከታለን። ልክ በሊቨርፑልና በአሌክሳንደር ኢሳቅም ጉዳይ እነኚህ መረጃዎች እንግዲህ ፋብሪዚዮ ሮማኖ፣ ዴቪድ ኦርንስቴን፣ ቤን ጃኮብስ እና ፍሎሪያን ፕለተንበርግ የተለያየ አይነት መረጃ ነው ያወጡት። እያንዳንዱ chief reporter ምን ምን ዘገበ የሚለውን ነገር ቀጥሎ እንግዲህ discuss አደርጋችኋለሁ። ቤን ጃኮብስ እንደ ፋብሪዚዮ ሮማኖ ዘገባ ከሆነ ሊቨርፑሎች አሁንም ቢሆን ለአሌክሳንደር ኢሳቅ ዝውውር ከሊቨርፑል ከኒውካስል ጋር ንግግር ማድረጋቸውን አላቆሙም ወይም ደግሞ ተስፋ አልቆረጡም ሲል ፋብሪዚዮ ሮማኖ ትናንትና አንድ አዲስ መረጃ update አድርጎናል። እንግዲህ ሊቨርፑሎች አሁን ኒውካስል ዩናይትዶች ክፍት የሚሆኑላቸው ከሆነ፣ አሌክሳንደር ኢሳቅን ለመሸጥ open የሚሆኑላቸው ከሆነ የተሻሻለ የጨረታ ሂሳብ ይዘው ለመምጣት ፈቃደኝነታቸውን ወይም ዝግጅታቸውን እንግዲህ አጠናቀው ጨርሰዋል። ሊቨርፑሎች አሁንም ከተጫዋቹ ዝውውር አልወጡም፣ ተስፋ አልቆረጡበትም ሲል ፋብሪዚዮ ሮማኖ አንድ አዲስ መረጃ update አድርጎናል ማለት ነው። ከዚህ በኋላ ያለው ነገር የሚወሰነው በኒውካስል ዩናይትድ ነው። ኒውካስል ዩናይትዶች as soon as የአሌክሳንደር ኢሳቅን ምትክ እንዳገኙ እርግጠኛ ከሆኑ ተጫዋቹ ፍላጎቱ ወደ ሊቨርፑል መግባት ስለሆነ ከሊቨርፑል ጋር ለመደራደር ይቀመጣሉ ሲል ፋብሪዚዮ ሮማኖ ሌላ መረጃ update አድርጓል ማለት ነው። ስለዚህ ሊቨርፑሎች ready ናቸው ለተጫዋቹ ሁለተኛ የተሻሻለ የዝውውር ሂሳብ ለማቅረብና ለሁለተኛ ጊዜ ሙከራ ለማድረግ ready ናቸው if ኒውካስሎች open የሚሆኑላቸው ከሆነ ማለት ነው። ይህንን ነው እንግዲህ ፋብሪዚዮ ሮማኖ የተናገረው። ሌላው እንግዲህ ዴቪድ ኦርንስቴን በዚህ ጉዳይ ላይ አንድ መረጃ update አድርጎናል። ራሱ አሌክሳንደር ኢሳቅ እንደሚታወቀው ከኒውካስል ዩናይትድ squad ጋር አልነበረም። ኒውካስል ዩናይትዶች ለ pre-season tour ወደ ሲንጋፖር ሄደው ነበር። በሲንጋፖር እንግዲህ ከአርሰናል ጋር ጨዋታ አድርገዋል። ከሌሎች ክለቦች ጋር እንግዲህ የሲንጋፖር football festival በሚባለው ውድድር ላይ እንግዲህ ተሳትፎ አድርገው ያንን tournament ጨርሰው አሁን ወደ ኒውካስል ከተማ ተመልሰዋል። ስለዚህ አሌክሳንደር ኢሳቅ በዚህ ጊዜ በ pre-season ኑ ጊዜ የነበረው በአትሌቲኮ ቢልባኦ ነው። እንግዲህ በአትሌቲክ ቢልባኦ በቀድሞ ክለቡ እንግዲህ ኒውካስልን ከመቀላቀሉ በፊት የአትሌቲክ ቢልባኦ ተጫዋች መሆኑ ሁላችንም እናውቃለን እና በአትሌቲኮ ቢልባኦ የተወሰኑ የግል ልምምዶችን እያደረገ እንደሆነና እዛ እንደቆየ እንግዲህ የሚታወቅ ነገር ነው። የ pre-season squad ኡን አልተቀላቀለም። የ pre-season ጨዋታም አላደረገም ለኒውካስል። አሁን ከዛ ከአትሌቲኮ ቢልባኦ ከነበረበት ቦታ ተነስቶ ወደ ኒውካስል መምጣቱን እንግዲህ ትናንት ዴቪድ ኦርንስቴን ዘግቦልናል። ስለዚህ አሌክሳንደር ኢሳቅ ወደ ኒውካስል ዩናይትድ ተመልሷል። አሁን በኒውካስል ዩናይትድ ነው የሚገኘው። ከዚህ በኋላ የሚጠበቀው ነገር ምንድን ነው? ተጫዋቹ ወደ ሊቨርፑል መሄድ እንደሚፈልግ ለክለቡም ግልጽ አድርጎ ነግሯቸዋል። አሁን የሚቀረው በሊቨርፑል እና እንግዲህ በኒውካስል ዩናይትድ መካከል የሚደረገው የመጨረሻ የድርድር ሂሳብ ነው። ስለዚህ ሊቨርፑሎች ready ናቸው ከኒውካስል ጋር ለመደራደር ወይም ደግሞ ኒውካስሎች የጠየቁትን ሂሳብ ለመክፈል ሊቨርፑሎች ready ናቸው። ነገር ግን ኒውካስሎች የአሌክሳንደር ኢሳቅን ምትክ እስካላገኙ ድረስ ከሊቨርፑል ጋር ድርድር ላይ መቀመጥ እንደማይፈልጉ ፋብሪዚዮ ሮማኖ፣ ዴቪድ ኦርንስቴን ሌላ መረጃ update አድርጎናል ማለት ነው። ለዛም ነው እንግዲህ መጀመሪያ ላይ 120 ሚሊዮን ፓውንድ worth የሚያደርግ 110 ሚሊዮን ፓውንድ በተለያየ structure የሚከፈል guaranteed ሂሳብና 10 ሚሊዮን pounds add-ons፣ እንግዲህ totally ኒውካስል ዩናይትዶች ከዚህ ተጫዋች ዝውውር 120 ሚሊዮን ፓውንድ እንፈልጋለን የሚል ሀሳብ ስላላቸው የእነሱን ሀሳብ match የሚያደርግ ብር አቅርበውላቸው ነበር ሊቨርፑሎች። ነገር ግን ኒውካስሎች immediately ነው reject ያደረጉት። ብሩን ስላልፈለጉት ሳይሆን የተጫዋቹን ምትክ እስካላገኙ ድረስ ተጫዋቹን ለመልቀቅ ምንም አይነት ፈቃደኝነት ስላልታየባቸው ኒውካስሎች የሊቨርፑልን ጥያቄ ውድቅ አድርገዋል ማለት ነው። ዴቪድ ኦርንስቴይን ይህንን መረጃ ነው update ያደረገን። ሌላው እንግዲህ ቤን ጃኮብስ በዚህ ጉዳይ ላይ ሰፋ ያሉ መረጃዎችን ሰጥቷል። አሌክሳንደር ኢሳቅ እንግዲህ አሁን ላይ ምንም አይነት imminent የሆነ bid ማቅረብ አይፈልጉም ሊቨርፑሎች ለአሌክሳንደር ኢሳቅ። የመጀመሪያው የዝውውር ሂሳብ ውድቅ ከተደረገባቸው በኋላ ሊቨርፑሎች አንድ ነገር understand አድርገዋል። አሌክሳንደር ኢሳቅን ለመሸጥ ኒውካስሎች አሁን ላይ ፈቃደኝነቱ እንደሌላቸው ነው የገባቸው እንጂ ያቀረቡት ሂሳብ ኒውካስሎች የሚፈልጉት ሂሳብ ስላልሆነ አይደለም። ስለዚህ ኒውካስሎች እንግዲህ encouragement አግኝተው ሊቨርፑሎች encouragement እስኪሰጧቸው ኑና አሌክሳንደር ኢሳቅን አሁን ማስፈረም ትችላላችሁ የሚል encouragement ከኒውካስል ካላገኙ በስተቀር imminent የሆነ ሁለተኛ ጨረታ እንደማያስገቡ ቤን ጃኮብስ ሌላ መረጃ ጠቆም አድርጎናል ማለት ነው። ሌላው እንግዲህ ሊቨርፑሎች አሁንም ቢሆን ከዚህ ተጫዋች ዝውውር መራቅ አይፈልጉም። የዝውውሩ መስኮት እስኪጠናቀቅ ድረስ የአሌክሳንደር ኢሳቅን ዝውውር እንግዲህ በትኩረት እንደሚጠብቁትና የኒውካስልን ፈቃደኝነት እየጠበቁ እንደሆነ ሌላ መረጃ update አድርጎናል ማለት ነው። ከዚህ በኋላ የሚጠበቀው እንግዲህ የኒውካስል ፈቃደኝነት ነው። እንግዲህ ኒውካስሎች የአሌክሳንደር ኢሳቅን potential replacement እንዳገኙ immediately ለኢሳቅ ዝውውር ከሊቨርፑል ጋር ሊደራደሩ እንደሚችሉ ይሰማቸዋል። ምክንያቱም ኢሳቅ አሁን ልቡ ከኒውካስል ርቋል፣ ከኒውካስል ሸፍቷል። በሚቀጥለው ዓመት በኒውካስል ማሊያ መጫወት አይፈልግም። ሊቨርፑልን መቀላቀል ይፈልጋል። ከሊቨርፑል ጋር አስቀድሞ የ6 ዓመት ኮንትራት ተስማምቷል። ሁጎ ኢኬቲኬን የከፈሉትን ደሞዝ ለአሌክሳንደር ኢሳቅ እንደሚከፍሉት አሳምነውታል። የደሞዝ፣ የኮንትራት፣ የግል ጥቅማ ጥቅም ጉዳይ ከአሌክሳንደር ኢሳቅ ጋር ችግር አይሆንም። አሁን ችግር የሆነው ኒውካስሎች ፈቃደኛ ሆነው ከሊቨርፑል ጋር ለመደራደር ባለመቀመጣቸው ምክንያት ነው። ስለዚህ ኒውካስሎች as soon as possible ቤንጃሚን ሼሽኮን ተሳክቶላቸው ካገኙ ወይም ደግሞ ቤንጃሚን ሼሽኮ እንኳን በማንቸስተር ዩናይትድ ቢነጠቁ ሌላ ተጫዋች እንግዲህ potential replacement ኡን አሌክሳንደር ኢሳቅን ሊተካልን ይችላል ያሉትን ተጫዋች እንግዲህ ማስፈረማቸውን እስካላረጋገጡ ድረስ ለድርድር እንደማይቀመጡ ቤን ጃኮብስ ጨምሮ ዘግቧል ማለት ነው። ሌላው እንግዲህ በኒውካስሎች አሁን የሚሰማቸው ነገር ምንድን ነው? አስቀድመውንም እንግዲህ ከ May ወር በፊት ከአሌክሳንደር ኢሳቅ ጋር የተስማሙት ነገር ምንድን ነው? ተጫዋቹን ለአንድ ዓመት ተጨማሪ ውል ለማቆየትና በሚቀጥለው ዓመት guaranteed በሆነ መንገድ ለፈለገው ክለብ ሊሸጡት ዝግጁ እንደሆኑ ሊያሳምኑት ሞክረዋል። ስለዚህ የአንድ ዓመት ኮንትራት አራዝምልን፣ እስከ 2026 ክረምት የሚቆይ የአንድ ዓመት ኮንትራት አራዝምልንና በ2026 ዓመተ ምህረት ክረምት ላይ ወደ ፈለግከው ክለብ ተደራድረን እንሸጥሃለን የሚል ሀሳብ እንዳቀረቡለት ተዘግቧል። ነገር ግን አሌክሳንደር ኢሳቅ የሊቨርፑልን ከፍተኛ የማስፈረም ፍላጎት ተከትሎ ልቡ ወደ ሊቨርፑል ለመሄድ ሸፍቷል። ነገር ግን ኒውካስል ዩናይትዶች ለአንድ ዓመት እንዲቆይላቸው ብቻ ነው የሚፈልጉት። ለዚህም ደግሞ የተጻፈ guaranteed የሆነ ወረቀት ወይም document እንደሚሰጡት ቃል ገብተውለታል። ስለዚህ በወረቀት ላይ እንደሚፈራረሙ፣ አንድ ዓመት ቆይልንና በ2026 ክረምት ላይ ወደ ፈለግከው ክለብ እንሸጣሃለን የሚል agreement፣ እንግዲህ የተፈረመ agreement ሊሰጡት ፈቃደኛ እንደሆኑ ተዘግቧል። ነገር ግን ተጫዋቹ የአንድ ዓመት ኮንትራት ለመፈረምና በሚቀጥለው ዓመት ክረምት ወደ ሊቨርፑል ወይ ደግሞ ወደሚፈልገው ክለብ ለመሄድ ምንም አይነት intention የለውም። አሁን ላይ ሊቨርፑሎች ስለሚፈልጉት በዚህ ዓመት ኒውካስልን በመልቀቅ ወደ ሊቨርፑል መሄድ ነው የሚፈልገው። ይሄ ነው እንግዲህ በኒውካስል ዩናይትድ እና በአሌክሳንደር ኢሳቅ መካከል አለመግባባቶችን የፈጠረው ይሄ ነው። ኒውካስሎች የሚፈልጉት አንድ ዓመት እንዲቆይላቸውና በሚቀጥለው ዓመት ወደ ፈለገው ክለብ እንዲሄድ guaranteed የሆነ የተፈረመ document ሊሰጡት ቃል ገብተውለታል። ተጫዋቹ ግን አሁን ባለው ሁኔታ ከዚህ ዓመት በኋላ በኒውካስል ቤት መቆየት እንደማይፈልግ፣ በሚቀጥለው ዓመት በኒውካስል ማሊያ ለብሶ የኒውካስል ማሊያ ለብሶ መጫወት እንደማይፈልግ ግልጽ አድርጓል። ስለዚህ የተጫዋቹ ፍላጎት ግልጽ ነው። በዚህ የክረምት የዝውውር መስኮት ኒውካስልን በመልቀቅ ወደ ሊቨርፑል መሄድ ነው የሚፈልገው። ሊቨርፑሎችም እንግዲህ በእንግሊዝ ፕሪሚየር ሊግ ለማንም ተጫዋች ተከፍሎ የማይታወቀውን ሪኮርድ የሆነ ክፍያን ለኒውካስል በመክፈል እናስፈርምሃለን ብለው ቃል እንደገቡለት አሌክሳንደር ኢሳቅ ይህንን ያውቃል። ስለዚህ በአሌክሳንደር ኢሳቅ አስተሳሰብ ሊቨርፑሎች ያቀረቡላችሁ ሂሳብ በጣም ትልቅ ሂሳብ ነው። በእንግሊዝ ፕሪሚየር ሊግ ለማንም ተጫዋች ተከፍሎ የማይታወቅ ሂሳብ ለእኔ ሰጥተዋቸዋል። ብሩን ተቀበሉና ልቀቁኝ አይነት ሀሳብ እንዳለው እንግዲህ ቤን ጃኮብስ ጨምሮ ዘግበዋል ማለት ነው። ወደ ሌላው መረጃችን ስናልፍ እንግዲህ ኤዲ ሃው በአሌክሳንደር ኢሳቅ ጉዳይ ላይ የተናገረውን አስተያየት ቤን ጃኮብስ እንግዲህ ዘግቦታል። ኤዲ ሃው የተናገረው ነገር ምንድነው? ከሊቨርፑል የዝውውር ሂሳብ ቀርቦልን ነበር፣ reject አድርገነዋል ነው ያለው። እንግዲህ ኤዲ ሃው የኒውካስሉ አሰልጣኝ አሁን ላይ ምንም አይነት የድርድር ሂሳብ በአሌክሳንደር ኢሳቅ ጉዳይ ላይ ከሊቨርፑል ጋር መደራደር አንፈልግም፣ ሁሉን ነገር ዘግተነዋል። እኛ አሌክሳንደር ኢሳቅን እንወደዋለን፣ ወደፊትም ለሱ መልካም የሆነውን ነገር ለማድረግ ፈቃደኛ ነን።
በሚቀጥለው አመት በኒውካስል ማሊያ ሊጫወት እንደሚችል ወይም ደግሞ ከኛ ጋር አብሮ ሊቀጥል እንደሚችል ይሰማኛል። ነገር ግን የ pre-season ኑን ዝግጅት ወይም የ pre-season ኑን tour ከኛ ጋር አለመቀላቀሉ አስገርሞኛል ሲል አስተያየት ሰጥቷል። ከዚህ በኋላ ምን ሊፈጠር እንደሚችል አላቅም። ነገር ግን personally የሚሰማኝ ነገር አሌክሳንደር ኢሳክ በሚቀጥለው ዓመት ከኛ ጋር እንደሚቆይ እንዲህ አይነት feeling ይሰማኛል። ለእሱ እኛ መልካም ነን። በጣም positive የሆነውን ነገር ልናደርግለትም ዝግጁ ነን። በሚፈልገው መንገድ እሱ የሚፈልገውን ነገር ለማድረግ እኛ ዝግጁ ነን። ግን በሚቀጥለው ዓመት ከኛ ጋር እንደሚቆይ ይሰማኛል። ወደፊት ግን በዚህ ዝውውር መስኮት ወይም ዝውውር መስኮት እስኪዘጋ ድረስ የሚፈጠረውን ግን አላውቅም ሲል አስተያየቱን ኤዲ ሃው ሰጥቷል ማለት ነው። ስለዚህ በኤዲ ሃው አስተያየት የተወሰነ መከፋት አለ። እንግዲህ አሌክሳንደር ኢሳቅ በዚህን ያክል ደረጃ ኒውካስልን ለመልቀቅ push ያደርገናል ብሎ እንዳላሰበና ውስጡ የተወሰነ መከፋት እንዳለ ነው እንግዲህ ኤዲ ሃው በንግግሩ የሚያመለክተው። ስለዚህ እስከ ዝውውሩ ቀን ፍጻሜ ድረስ ምን ሊፈጠር እንደሚችል አላውቅም። ሌላ ተጫዋች ለማስፈረም ክለቡ እንቅስቃሴ እያደረገ ነው። ይህንን ደግሞ ኒውካስል ውስጥ ያሉ ባለስልጣናት ይህንን ስራ እየሰሩ ነው የሚገኙት። ነገር ግን አሌክሳንደር ኢሳክ በሚቀጥለው ዓመት ከኛ ጋር ሊቆይ እንደሚችል እንዲህ አይነት ስሜት ይሰማኛል ሲል ኤዲ ሃው አስተያየቱን ሰጥቷል ማለት ነው። ወደ ሌሎች መረጃዎቻችን ስናልፍ እንግዲህ ቼልሲን የተመለከቱ መረጃዎች እናገኛለን። ፋብሪዚዮ ሮማኖ ስለ ቼልሲ አንዳንድ መረጃዎችን አጋርቷል። እንደ ፋብሪዚዮ ሮማኖ ዘገባ ከሆነ ዣቪ ሲሞንን ለማስፈረም እንግዲህ ቼልሲዎች የመጨረሻ ደረጃ ንግግር እያደረጉ ነው ከአርቢ ሌፕዚግ ጋር። ከተጫዋቹ ጋር በደሞዝ፣ በኮንትራት፣ በጥቅማጥቅም ጉዳይ ሁሉ ሙሉ ለሙሉ ከስምምነት ላይ ደርሰዋል። አሁን የሚቀረው አርቢ ሌፕዚግ እና ቼልሲ በመጨረሻው የተጫዋቹ የዝውውር ሂሳብ ጉዳይ መስማማት ነው የሚቀራቸው። እንግዲህ ቼልሲዎች ለዚህ ተጫዋች ዝውውር ይሆናል ያሉትን ሂሳብ አስገብተዋል። ነገር ግን አርቢ ሌፕዚጎች እስከ 70 ሚሊዮን ፓውንድ ወይም 70 ሚሊዮን ፓውንድ match የሚያደርግ ሂሳብ እንዲቀርብላቸው ነው የሚፈልጉት። አሁን ንግግራቸው advance የሚባል ደረጃ ላይ እንደደረሰና ተጫዋቹም እንግዲህ ከሌፕዚንግ መውጣት እንደሚፈልግ ለሌፕዚንግ ኃላፊዎች በግልጽ እንደነገራቸው ፋብሪዚዮ ሮማኖ አንድ አዲስ መረጃ update አድርጎናል ማለት ነው። ሌላው እንግዲህ አሌሃንድሮ ጋርናቾ ወደ ቤሽኪታሽ ይሄዳል የሚሉ ወሬዎች እንግዲህ ሰሞኑን ሲወሩ ነበር። ፋብሪዚዮ ሮማኖ ይሄ መረጃ ውሸት መሆኑን አጣጥሏል። ወደ ቤሽኪታሽ የሚሄድበት ምንም አይነት እድል የለም። እሱ በፕሪሚየር ሊግ መቆየት ይፈልጋል፣ ቼልሲንም እየጠበቀ ነው የሚገኘው ሲል ፋብሪዚዮ ሮማኖ ሌላ መረጃ update አድርጎናል ማለት ነው። በዚሁ በዣቪ ሲሞን ዝውውር ጉዳይ ላይ እንግዲህ ፋብሪዚዮ ሮማኖ አንድ ሌላ መረጃ በተለያየ ጊዜ update አድርጓል። ዣቪ ሲሞን training ለመስራት የአርቢ ሌፕዚግ squad ን ለመቀላቀል አልፈለገም። እንዲሁም ደግሞ በ social media platform ኡ ላይ የአርቢ ሌፕዚግን ስም ከኢንስታግራም ፔጁ ላይ እንግዲህ አንስቶታል። ይሄ የሚያመለክተው ደግሞ ተጫዋቹ ወደ ቼልሲ ለመሄድ ሙሉ ለሙሉ ዝግጅቱን አጠናቆ እንደጨረሰና ተጫዋቹ personally የቼልሲ ተጫዋች ነኝ ብሎ እንደሚያስብ፣ ምክንያቱም በግል ስምምነት ሙሉ ለሙሉ ከቼልሲ ጋር ደርሷል። እንግዲህ ቼልሲም ከአርቢ ሌፕዚግ ጋር የሚያደርገው ዝውውር በጣም ላቅ ያለ ንግግር ላይ ደርሷል። Advance የሚባል ደረጃ ላይ ስለደረሰ ራሱን ከአርቢ ሌፕዚግ እንደወጣ ተጫዋች አድርጎ ስለሚቆጥር ወደ training መጥቶ ከአርቢ ሌፕዚግ squad ጋር training ለመስራት ፈቃደኛ አልሆነም። እንግዲህ ለጊዜው ለብቻው ከ team ኡ ተገልሎ ነው ያለው። ስለዚህ ይሄ የሚያመለክተው ተጫዋቹ ራሱ ወደ ቼልሲ የሚያደርገውን ዝውውር ለማጠናቀቅ ምን ያክል ቁርጠኛ ፍላጎት እንዳለውና አርቢ ሌፕዚግ መካተት ወይም መጫወት እንደማይፈልግ በግልጽ ለኃላፊዎቹ እንደነገራቸው፣ ልቀቁኝ የሚል አይነት መልእክት እንዳለው ፋብሪዚዮ ሮማኖ ጨምሮ ዘግቧል ማለት ነው። ስለዚህ በቼልሲና በአርቢ ሌፕዚግ መካከል የሚደረጉ ድርድሮች አሁን advance የሚባል ደረጃ ላይ ደርሰዋል። ከዚህ በኋላ ጥቂት ነገሮች ነው የሚቀሩት፣ final የሆኑ discussion ኖች ነው የሚቀሩት። ይሄ ከተጠናቀቀ በኋላ መረጃውን ፋብሪዚዮ ሮማኖ በተለመደው ቋንቋ "Here we go" ብሎ እንደሚያጋራን በቅርቡ እንግዲህ ራሱ ፋብሪዚዮ ሮማኖ ነግሮናል ማለት ነው። ወደ ሌላኛው መረጃችን ስናልፍ ፍሎሪያን ፕለተንበርግም በዚሁ በዣቪ ሲሞን ዝውውር ላይ አንድ የተወሰነ አስተያየት አድርጓል። ዣቪ ሲሞን የአርቢ ሊፕዚግን squad አልተቀላቀለም። እንግዲህ ከአትላንታ ቤርጋሞ ጋር ጨዋታ ነበራቸው ቅዳሜ ዕለት። ስለዚህ ያንን ጨዋታ ለመጫወት ከአርቢ ሌፕዚግ squad ጋር አልተቀላቀለም፣ ምክንያቱም ወደ ቼልሲ የሚያደርገውን ዝውውር በማጠናቀቅ ሂደት ላይ ስለሆነ ነው ሲል ፍሎሪያን ፕለተንበርግ ዘግቧል ማለት ነው። ቼልሲዎች በጣም በቅርቡ የዚህን ተጫዋች ዝውውር እንደሚያጠናቁት እንግዲህ ይሰማቸዋል። አሁን ንግግራቸውም advance ደረጃ ላይ ስለደረሰ ቼልሲዎች በጣም በቅርቡ የዚህን ተጫዋች ዝውውር እንደሚያጠናቁት confidence ይሰማቸዋል ሲል ፍሎሪያን ፕለተንበርግ የስካይ ጀርመኒው ዘጋቢ እንግዲህ ሌላ መረጃ update አድርጎናል ማለት ነው። እንግዲህ ራሱ ፍሎሪያን ፕለተንበርግ አንድም ሌላ መረጃ add አድርጎልናል። ሰንደርላንዶች አንድ ተጫዋች እንግዲህ ሊዮስ ኦፔንዳ የሚባል ተጫዋች ከዛው ከአርቢ ሌፕዚግ ለማስፈረም ሰንደርላንዶች ንግግር አድርገዋል ከአርቢ ሌፕዚግ ጋር። ነገር ግን አርቢ ሌፕዚጎች በዚህ ተጫዋች ሁለት ወሳኝ አጥቂዎቻቸውን ሊሸጡ በዝግጅት ላይ ነው ያሉት። አንደኛው ቤንጃሚን ሼሽኮ ነው፣ ሁለተኛው ዣቪ ሲሞን ነው። ዣቪ ሲሞን ወደ ቼልሲ መሄድ almost የተረጋገጠ ጉዳይ ነው። ቤንጃሚን ሼሽኮም ማንቸስተር ዩናይትድ ወይ ኒውካስል ዩናይትድ ከሁለት አንዱ እንደሚሄድ እርግጠኛ ናቸው። ስለዚህ በዚህ ክረምት የዝውውር መስኮት ሁለት የአጥቂ መስመር ተጫዋቾቻቸውን ለመልቀቅ ዝግጅት ላይ ስለሆኑ ሊዮስ ኦፔንዳን ለሰንደርላንድ ለመስጠት አሁን ምንም አይነት ፈቃደኝነት የላቸውም፣ ምክንያቱም ሌላ ሶስተኛ የአጥቂ መስመር ተጫዋች ማጣት አይፈልጉም ሲል ፍሎሪያን ፕለተንበርግ እንግዲህ ሌላ አንድ አዲስ መረጃ update አድርጓል ማለት ነው። ወደ ሌላው መረጃችን ስናልፍ እንግዲህ ሶንንና ሎስ አንጀለስ ፉትቦል ክለብን የተመለከቱ መረጃዎች እናገኛለን። ሶን ቶተናምን እንደሚለቅ እንግዲህ ለቶተናም ደጋፊዎች እንዲሁም ደግሞ ለሚዲያ official አድርጓል። ከአሰልጣኝ ቶማስ ፍራንክ ጋር በግልጽ ከተነጋገረ በኋላ እንዲሁም ደግሞ ከክለቡ ኃላፊ ከዳኒ ሌቪ ጋር በግልጽ discussion ኦችን ካደረገ በኋላ በመጨረሻም ወደ ሎስ አንጀለስ ፉትቦል ክለብ በመሄድ በአሜሪካ ሜጀር ሊግ ሶከር ለመጫወትና አዲስ challenge ለመጋፈጥ እንግዲህ ሶን ፈቃደኛ ሆኖ reveal አድርጎታል ቶተናምን እንደሚለቅ። እንዲሁም ይህንን ነገር እንግዲህ በይፋ ለጋዜጠኞች ሲያወራ እንባ እየተናነቀው እያለቀሰ ነው ያወራው። ምክንያቱም በቶተናም ቤት almost ወደ 8 9 ዓመት ቆይቷል። ከቶተንሃም ደጋፊዎች ጋር በጣም ጥሩ ግንኙነት አለው። በቶተናም ታሪክ እንግዲህ legendary ከሚባሉ ተጫዋቾች መካከል አንዱ ነው። በደጋፊው ይወደዳል፣ በክለቡ ኃላፊዎች ይወደዳል። ከክለቡ ጋር በጣም strong የሆነ connection ስላለው ለሱ ቶተናምን መልቀቅ በቀላሉ የሚሆን ነገር አይደለም እና ንግግሩንም ሲያደርግ እንግዲህ በጣም በተሰበረ መንፈስና እያለቀሰ ነው ንግግሩን የተናገረው። ወደ በ23 ዓመት የነበር ቶተናምን የተቀላቀልኩት፣ ስመጣ እንግሊዝኛ እንኳን መናገር አልችልም። ነገር ግን እንደ ልጅ ሆኜ መጥቼ ልክ እንደ ትልቅ ሰው ቶተናምን ለመልቀቅ አሁን በዝግጅት ላይ ነኝ ያለሁትና የቶተናም ደጋፊዎች በእግር ኳስ ዘመኔ ቶተናም ቤት በነበረኝ ቆይታ ላሳያችሁኝ ፍቅር ከልብ አመሰግናለሁ ሲል እንግዲህ ምስጋናውንም ጭምር ጠቅሶ ዘግቧል ማለት ነው። አሁን ሎስ አንጀለስ ፉትቦል ክለብ ከቶተንሃም ጋር የመጨረሻ advance የሚባሉ ደረጃ ንግግሮችን እያደረጉ ነው የሚገኙት። አሁን final stage discussion ኦች ብቻ ነው የሚቀሩት። ዝውውሩን ለመጨረስ በጣም ጥቂት ቀናት ነው የሚቀሩት። Almost personal agreement ከሎስ አንጀለስ ፉትቦል ክለብ ጋር ሶን ተስማምቷል። ሎስ አንጀለስ ፉትቦል ክለቦች እንግዲህ ሶንን የፕሮጀክታቸው star man አድርገው ሊያደርጉትና በሱ ዙሪያ ቡድን ሊገነቡ ነው እንግዲህ ፈቃደኝነታቸውን የገለጹ። ስለዚህ በኮንትራት፣ በደሞዝ፣ በጥቅማ ጥቅም ጉዳይ ሁሉ ከሶን ጋር ሙሉ ለሙሉ ስምምነት ላይ ደርሰዋል። አሁን የሚቀረው በቶተናምና እንግዲህ በሎስ አንጀለስ ፉትቦል መካከል የመጨረሻ ደረጃ ንግግሮች እየተደረጉ እንደሆነ ፋብሪዚዮ ሮማኖ አንድ አዲስ መረጃ update አድርጎናል ማለት ነው። ቤን ጃኮብስም በዚህ ጉዳይ ላይ እንግዲህ አንድ አዲስ መረጃ update አድርጎናል። ቤን ጃኮብስ ያለው ምንድን ነው? ቶተናምና ሎስ አንጀለስ ፉትቦል ክለብ በሶን ሂሳብ ጉዳይ እስከ 20 ሚሊዮን ዩሮ በሚደርስ ወይም እስከ 15 ሚሊዮን ፓውንድ በሚደርስ ሂሳብ ነው እየተነጋገሩ የሚገኙ። ስለዚህ የተጫዋቹን ዝውውር በ15 ሚሊዮን ፓውንድ ወይም በ20 ሚሊዮን ዶላር ለመጨረስ የመጨረሻ final discussion ኦችን እያደረጉ እንደሚገኙ ተዘግቧል። ነገር ግን ቶተናሞች ከዚህ ተጫዋች ዝውውር እስከ 30 ሚሊዮን ፓውንድ ይፈልጋሉ። ምክንያቱም የሳውዲ ፕሮ ሊግ ክለቦች ሶንን ለማስፈረም ለቶተናም 30 ሚሊዮን ፓውንድ እንከፍላችኋለን የሚል ሀሳብ ስላቀረቡላቸው የሳውዲ ፕሮ ሊግ ክለቦች ያቀረቡልን 30 ሚሊዮን ፓውንድ ክፈሉን ብለው ከሎስ አንጀለስ ፉትቦል ክለብ ጋር እየተደራደሯቸው እንደሆነና ሎስ አንጀለስ ፉትቦል ክለቦች ግን በ15 ሚሊዮን ፓውንድ ወይም በ20 ሚሊዮን ዶላር ሶን እንዲሸጡላቸው ለማግባባት ሙከራ እያደረጉ እንደሆነ ተዘግቧል። ሶን ወደ ሳውዲ ፕሮ ሊግ ክለብ መሄድ አይፈልግም። ወደ የትኛውም አረብ ሊግ ሄዶ መጫወት አይፈልግም። ሙሉ ለሙሉ በሎስ አንጀለስ ፉትቦል ክለብ proposal ተማርኳል። ሎስ አንጀለስ ፉትቦል ክለብንም በመቀላቀል በአሜሪካን ሜጀር ሊግ ሶከር አዲስ challenge መጀመር እንደሚፈልግ ለሁሉም reveal አድርጓል። ለቶተናምም፣ ለክለቡም፣ ለሚዲያም reveal አድርጓል። ስለዚህ ቶተናሞች ምንም አማራጭ የላቸውም። በመጨረሻም እንግዲህ ሎስ አንጀለስ ፉትቦል ክለብ ባቀረቡላቸው proposal ላይ ተስማምተው ሶንን ይሸኙታል ተብሎ ይጠበቃል። ምክንያቱም legendary ተጫዋች ነው፣ ማጉላላት አይፈልጉም። እሱን አመስግነው መሸኘት እንደሚፈልጉም ቤን ጃኮብስ እንግዲህ ሌላ መረጃ ጨምረው ዘግቧል ማለት ነው። ወደ ሌሎች መረጃዎቻችን ስናልፍ ፋብሪዚዮ ሮማኖ አርሰናልን በተመለከተ አንድ መረጃ update አድርጎናል። ጃኩብ ኪዌሪ የተባለው ተጫዋች እንግዲህ የአርሰናል center back ነው። ጋብርኤል ማጋሌዥን እንዲሁም ደግሞ ሳሊባን እንግዲህ ተቀይሮ እየገባ ለአርሰናል የሚጫወት center back ነው። ይህ ተጫዋች አሁን ከአርሰናል መልቀቅ እንደሚፈልግ በግልጽ ተናግሯል። ምክንያቱም የተሻሉ ደቂቃዎች ይገቡኛል የሚል እምነት አለው። ብዙ ደቂቃ መጫወት ይፈልጋል። ተመራጭ መሆን አይፈልግም። ቋሚ ሆኖ ነው መጫወት የሚፈልገው። ስለዚህ አርቴታ ይህንን ተጫዋች ለማቆየት እንግዲህ ቢመርጥም ተጫዋቹ እንግዲህ ከአርሰናል ለመውጣት ግፊት እያደረገ እንደሚገኝ ተዘግቧል። ከፖርቱጋል የቀረቡ proposal ኦች ነበሩ። አርሰናል reject ነው ያደረጋቸው። ነገር ግን ተጫዋቹ አሁንም ቢሆን በአርሰናል ተጨማሪ ደቂቃዎችን የማያገኝ ከሆነ አርሰናልን በመልቀቅ የተሻሉ ደቂቃዎችን ሊጫወት ወደሚችልባቸው ክለቦች ማምራት እንደሚፈልግ ለክለቡ በግልጽ ተናግሯል ተብሎ ተዘግቧል። ፋብሪዚዮ ሮማኖ ነው ይህንን መረጃ update ያደረገን። ስለዚህ በሚቀጥለው የዝውውር ቀናት ላይ አርሰናሎች ምናልባት የተጫዋቹን ፍላጎት respect አድርገው ተጫዋቹን እንግዲህ በጥሩ ዋጋ ለሚፈልገው ክለብ ሊሸኙት ይችላሉ የሚል እምነት እንዳለ ተዘግቧል። ሌላው አርማንዶ ብሮሃ ወደ በርንሌ የሚያደርገውን ዝውውር አጠናቋል። የሕክምና ምርመራውን አጠናቆ የኮንትራት ፊርማውን ፈርሞ በይፋ የበርንሌ ተጫዋች መሆኑን አረጋግጧል ሲል ፋብሪዚዮ ሮማኖ ሌላ መረጃ update አድርጎናል። ሌላው እንግዲህ እንደ ፋብሪዚዮ ሮማኖ መረጃ ከሆነ ዳርዊን ኑኔዝ ከአልሂላሎች ጋር ከበድ ያሉ ንግግሮችን እያደረገ ነው የሚገኘው። አልሂላሎች ለሱ ያላቸውን እቅድና ፕሮጀክታቸውን እንግዲህ አስረድተውታል፣ present አድርገውለታል ተብሎ ተገልጿል። አሁን የሚቀረው እንግዲህ ዳርዊን ኑኔዝ ከአልሂላሎች ጋር በመጨረሻ ደረጃ በደሞዝ፣ በኮንትራት፣ በጥቅማ ጥቅም ጉዳይና በ financial ጉዳዮች ላይ የመጨረሻ ደረጃ ንግግሮችን እያደረገ እንደሆነ ተዘግቧል። አልሂላሎች ዳርዊን ኑኔዝን እንደሚያገኙት confidence ይሰማቸዋል፣ ሙሉ በሙሉ የራስ መተማመን አላቸው ተብሎ ተዘግቧል። እንግዲህ ከዳርዊን ኑኔዝ ጋር የግል ስምምነትን ከጨረሱ በኋላ ከሊቨርፑል ጋር በዝውውር ሂሳቡ ጉዳይ ቁጭ ብለው እንደሚደራደሩ ይጠበቃል ሲል ፋብሪዚዮ ሮማኖ ሌላ መረጃ update አድርጎናል ማለት ነው። እንግዲህ እንደ ቤን ጃኮብስ ዘገባ ከሆነ ብሬንትፎርዶች በመጨረሻም እንግዲህ እጅ ሰጥተዋል። ዮሐን ዊሳን ላለመልቀቅ እንግዲህ ከፍተኛ ጥረት ሲያደርጉ ነበር። ምክንያቱም እንግዲህ እንደሚታወቀው ወሳኝ ተጫዋቻቸውን ብሪያን ምቤሞን ለማንቸስተር ዩናይትድ በ71 ሚሊዮን ፓውንድ መሸጣቸው የሚታወስ ነው። ስለዚህ ብሪያን ምቤሞን ከሸጡ በኋላ እንግዲህ ሌላኛውን ወሳኝ ተጫዋቻቸውን ዮሐን ዊሳን ላለማጣት የተቻላቸውን ሙከራ ሲያደርጉ ነበር። ዮሐን ዊሳ ኒውካስል ዩናይትድ ይፈልገዋል። ኒውካስሎች ሁለት የተለያየ proposal አቅርበው ነበር። በመጀመሪያ 25 ሚሊዮን ፓውንድ አቀረቡ፣ ብሬንትፎርዶች reject አደረጉባቸው። ሁለተኛ ላይ እንግዲህ የተሻሻለ 30 ሲደመር 5፣ 30 ሚሊዮን ፓውንድ fixed ክፍያ፣ 5 ሚሊዮን ፓውንድ add-ons አቀረቡላቸው። አሁንም ብሬንትፎርዶች ውድቅ አደረጉባቸው። ተጫዋቹ ከዚህ በኋላ በጣም ነው የተናደደው። ወደ ብሬንትፎርድ በመምጣት የ pre-season ልምምድ ለማድረግ ፍቃደኛ አልሆነም። እንግዲህ አመጽ ነው የጀመረው። እንግዲህ በመጨረሻም ከተጫዋቹ ጋር detail ንግግሮችን ካደረጉ በኋላ ብሬንትፎርዶች ተጫዋቹን ለማቆየት እንደማይችሉ በመጨረሻም በመረዳታቸው ምክንያት ዮሐን ዊሳን ለመልቀቅ ሙሉ ለሙሉ ስምምነት ላይ ደርሷል። አሁን ከዚህ በኋላ የተሻሻለ ሶስተኛ ዙር ሂሳብ ከኒውካስል የሚቀርብላቸው ከሆነ እንግዲህ ከዚህ በኋላ የተጫዋቹን ዝውውር ለማጠናቀቅ ያንን ሂሳብ ተቀብለው ወደ ኒውካስል ይሸኙታል ተብሎ ይጠበቃል። በመጨረሻም እንግዲህ ይሄ አንሸጠውም፣ ዮሐን ዊሳ አንሸጠውም የሚለውን አቋማቸውን ማለሳለሳቸውን እንግዲህ ቤን ጃኮብስ ጨምሮ ዘግቧል ማለት ነው። ከ QPR ጋር ትናንትና የ pre-season friendly game አድርገው ነበረ። እዛ ጨዋታ ላይ አልተካተተም፣ training ም አልሰራም፣ squad ኡንም አልተቀላቀለም። ከዚህ በኋላ ኒውካስል ዩናይትዶች አዲስ የሚቀርብላቸውን የጨረታ ሂሳብ በመመልከት ይሸኙታል ተብሎ ይጠበቃል። እንግዲህ ሶስተኛ ዙር ሂሳብ የተሻሻለ ሂሳብ ይመጣል ብለው ነው የሚጠብቁት ብሬንትፎርዶች። እንግዲህ ኒውካስል ዩናይትዶች ይህን ተጫዋች ለማስፈረም አንድም የአሌክሳንደር ኢሳቅ ምትክ ሊያደርጉት ነው የሚፈልጉት። ምክንያቱም ኢሳቅ ወደ ሊቨርፑል መሄዱ የማይቀር ጉዳይ እንደሆነ ነው የሚሰማቸው። ስለዚህ የአሌክሳንደር ኢሳቅ ምትክ አድርገው ሊያስፈርሟቸው ከሚፈልጓቸው ተጫዋቾች መካከል አንዱ የብሬንትፎርዱ አጥቂ ዮሐን ዊሳ ነው። ስለዚህ ከዚህ በኋላ ኒውካስሎች ሶስተኛ ጨረታ ቢያቀርቡ ያንን ጨረታ accept አድርገው ወደ ኒውካስል ይሸኙታል የሚል እምነት እንዳለ ቤን ጃኮብስ ዘግቧል። ስለዚህ ብሬንትፎርዶች እንግዲህ በመጨረሻም ዮሐን ዊሳን ለመልቀቅ ከተጫዋቹ ጋር ተስማምተዋል ሲል ቤን ጃኮብስ ሌላ መረጃ update አድርጎናል ማለት ነው። ሌላው እንግዲህ ቤን ጃኮብስ update ያደረገን መረጃ አልሂላሎች ብሩኖ ፈርናንዴዝን ለማስፈረም ከ Club World Cup ውድድር በፊት በጣም ከፍተኛ ጥረት አድርገው ነበር። ለማንቸስተር ዩናይትድ 100 ሚሊዮን ፓውንድ የዝውውር ሂሳብ ለመክፈልና ለተጫዋቹ ሳምንታዊ እንግዲህ በአመት እስከ 200 ሚሊዮን ፓውንድ የሚደርስ net የሆነ ክፍያ፣ ከ tax free የሆነ net የሆነ ክፍያ እንደሚከፍሉት፣ በሳምንት እስከ 700 ሺህ ፓውንድ ሊከፍሉት ፈቃደኛ እንደሆኑ ገልጸውለት ነበር። በመጨረሻም እንግዲህ ብሩኖ ፈርናንዴዝ ከራሱና ከቤተሰቡ ጋር ከተማከረ በኋላ በማንቸስተር ዩናይትድ ለመቆየት እንግዲህ ተስማምቶ በማንቸስተር ዩናይትድ መቆየቱን አረጋግጧል። አልሂላሎችም ከዝውውሩ ወጥተዋል። አሁን ደግሞ ትናንት እንግዲህ ፋብሪዚዮ ሮማኖ እንዲሁም ደግሞ ቤን ጃኮብስ update እንዳደረጉን መረጃ ከሆነ ብሩኖ ፈርናንዴዝን ለማስፈረም ሌላኛው የሳውዲ ፕሮ ሊግ ክለብ፣ የክርስቲያኖ ሮናልዶ ክለብ የሆነው አልናስር በጆርጌ ሜንዴዝ አማካይነት እንግዲህ ጆርጌ ጂሰስ አዲሱ እንግዲህ የአልናስር አሰልጣኝ እንደሆኑ ይታወቃል። እኚህ አሰልጣኝ ፖርቱጋላዊ አሰልጣኝ ናቸው። ጆርጌ ጂሰስ አሁን አልናስርን ለማሰልጠን ተረክበው የአልናስርን ፕሮጀክታቸውን ጀምረዋል። ስለዚህ ጆርጌ ጂሰስ እንግዲህ ፖርቱጋላዊ ስለሆኑ ብሩኖ ፈርናንዴዝን እንግዲህ ያው በፖርቹጊዝ ቋንቋ አውርተውት ለማግባባት ሙከራ አድርገው ነበር። ነገር ግን ብሩኖ ፈርናንዴዝ አሁንም አቋሙ ግልጽ ነው። በማንቸስተር ዩናይትድ በትንሹ ቢያንስ ለአንድ ዓመት መቆየት ይፈልጋል። የሩበን አሞሪምን ፕሮጀክትና በሚቀጥለው ዓመት ማንቸስተር ዩናይትድ በፕሪሚየር ሊጉ ላይ የሚያሳየውን እድገትና እመርታ ማየት ይፈልጋል። ሩበን አሞሪምም እንግዲህ አሁን አዲስ ፕሮጀክት ነድፈው በማንቸስተር ዩናይትድ ቤት እንግዲህ አዲስ revolution ለማምጣት ከፍተኛ ጥረት እያደረጉ ነው የሚገኙ። ስለዚህ የሩበን አሞሪም ፕሮጀክት ይሳካል ወይስ አይሳካም የሚለውን ነገር አንድ ዓመት በኋላ ምናልባት በሚቀጥለው ዓመት የሩበን አሞሪም ምናልባት ሳይሳካለት ቀርቶ ከአሰልጣኝነቱ የሚሰናበት ከሆነና ሌላ አሰልጣኝ የሚመጣ ከሆነ፣ የማንቸስተር ዩናይትድ ፕሮጀክት በሱ እይታ እንግዲህ fail ያደረገ ነው ብሎ የሚያምን ከሆነ ብሩኖ ፈርናንዴዝ በሚቀጥለው ዓመት ወደ ፈለገው ክለብ ለመሄድ ሊያስብ ይችላል። ነገር ግን አሁን ባለው ሁኔታ ብሩኖ ፈርናንዴዝ ከሩበን አሞሪም ጋር ተመካክሮ፣ ከቤተሰቦቹም ጋር ተማክሮ፣ እንዲሁም ከማንቸስተር ዩናይትድ ኃላፊዎች ጋርም ምክክር ወይም discussion ካደረገ በኋላ በማንቸስተር ዩናይትድ ለመቆየት ተስማምቷል። ነገር ግን ጆርጌ ጂሰስ ያው የፖርቹጊዝ ቋንቋቸውን በመጠቀም፣ እንግዲህ ፖርቹጋላዊ connection ኣቸውን በመጠቀም ብሩኖ ፈርናንዴዝን ለማስፈረም informal የሆነ approach አድርገውታል ሲል ቤን ጃኮብስ አንድ አዲስ መረጃ update አድርጓል። ነገር ግን የብሩኖ ፈርናንዴዝ አቋም ግልጽ ነው፣ በማንቸስተር ዩናይትድ መቆየት ይፈልጋል ሲል ቤን ጃኮብስ ሌላ መረጃ update አድርጎናል ማለት ነው። ሌላው እንግዲህ ዴቪድ ኦርንስቴን አንድ አዲስ መረጃ ትናንትና አውጥቶ ነበር። ዌስትሃም ዩናይትዶች የቀድሞውን የኒውካስልን አጥቂ እንግዲህ ካሌም ዊልሰንን ለአንድ ዓመት የውሰት ውል አስፈርመውታል ሲል ትናንትና አንድ አዲስ መረጃ update አድርጎናል። ይሄ ተጫዋች 33 ዓመቱ ነው። ከኒውካስል ዩናይትድ ጋር እንግዲህ ኮንትራቱን ጨርሶ በነፃ ዝውውር ነው እንግዲህ free agent ሆኖ የተለያየው። አሁን ወደ ሳውዲ ሊግ፣ ወደ ሳውዲ ፕሮ ሊግ ክለቦች ይሄዳል ተብሎ ሲጠበቅ ነበር። የተለያዩ offer ኦችም አቅርበውለት ነበር። Especially የሳውዲ ፕሮ ሊግ ክለብ አል ኢቲፋቅ የሚባለው ክለብ ዊልሰንን ለማስፈረም ጥያቄ አቅርቦለት ነበር። ነገር ግን ዌስትሃም ዩናይትዶች የአንድ ዓመት የውሰት፣ የአንድ ዓመት ኮንትራት እንስጥህና ለእኛ ተጫወትልን የሚል ሀሳብ አቅርቦለት በመጨረሻም ከዌስትሃም ጋር ተስማምቶ ለዌስትሃም የአንድ ዓመት ኮንትራት ፊርማ ፈርሟል። በደሞዝ፣ በኮንትራት እንዲሁም ደግሞ በሌሎች ጥቅማ ጥቅሞች ጉዳይ ሁሉ ከዌስትሃም ጋር ስምምነት ደርሶ ለዌስትሃም ለአንድ ዓመት ለመጫወትና ፕሪሚየር ሊግ ላይ ለመቆየት ከስምምነት ላይ ደርሷል ሲል ዴቪድ ኦርንስቴን ሌላ መረጃ update አድርጎናል ማለት ነው። ቤን ጃኮብስም እንግዲህ ይህንን መረጃ update ሲያደርገን አልኢቲፋቆች፣ የሳውዲ ፕሮሊግ ክለብ አልኢቲፋቅ ሙከራ አድርጎ ነበር እንግዲህ ዊልሰንን ለማስፈረም ወይም ወደ ሳውዲ ፕሮሊግ ላይ ያመጡት። ነገር ግን ዊልሰን በእንግሊዝ ፕሪሚየር ሊግ ለመቆየት መርጧል። የዌስትሃምን proposal ተቀብሎ የአንድ ዓመት ኮንትራት ፈርሟል ሲል ቤን ጃኮብስም ሌላ መረጃ update አድርጎናል። ተጫዋቹ እንግዲህ ከፊርማው በኋላ እንደ ዌስትሃም አይነት massive ክለብ ስለተቀላቀልኩኝ ደስተኛ ነኝ። በሁለታችንም መካከል ተመሳሳይ ፍላጎት አለ። ጠንክረን መስራት እንፈልጋለን። Dedication እንፈልጋለን። የተሻለ ስኬት ለማምጣት በሁለታችንም መካከል ረሃብ አለ። ስለዚህ ከዌስትሃም ጋር በፈጠርኩት agreement ለአንድ ዓመት በፕሪሚየር ሊጉ ላይ ለዌስትሃም እየተጫወትኩ ለመቆየት ወስኛለሁ ሲል ተጫዋቹ አስተያየቱን መስጠቱን ቤን ጃኮብስ ዘግቧል ማለት ነው። ውድ አድማጮቼ፣ ለዛሬ የነበሩኝ አጫጭር ስፖርታዊ መረጃዎች እነኝን ይመስላሉ። እንግዲህ ታማኝ የሚባሉ በዝውውር መረጃ ላይ expert የሆኑ ሰዎችን እንግዲህ ያወጡትን መረጃ ነው ሰብሰብ አድርጌ ወደ እናንተ ይዤ የመጣሁት። ቻናላችንን like፣ share፣ subscribe አድርጉ። ሀሳቦቻችሁን በ comment section ላይ አስቀምጡልን። እንዲሁም ደግሞ አዲስ የቴሌግራም ቻናል ከፍተናል፣ የኢንስታግራም ቻናልም ከፍተናል። ስለዚህ ኢንስታግራም ላይ እንግዲህ የተለያዩ post ኦችንም post እናደርጋለን። አዳዲስ transfer update ኦችንም ኢንስታግራም ላይም እንዲሁም ቴሌግራም ላይም post እናደርጋለን። እንግዲህ የዩቲዩብ ቻናላችን bio ላይ ሁለቱንም ቻናላችንን የቴሌግራምም የኢንስታግራምም እንግዲህ ቻናላችንን link ኡን እዛ ላይ እናያይዝላችኋለን። ወደዛ በመግባት እንግዲህ ቴሌግራም ላይ የሚለቀቁ መረጃዎችን መከታተል ትችላላችሁ። ኢንስታግራም ላይ post የሚደረጉ መረጃዎችን መከታተል ትችላላችሁ። ውድ የቻናላችን ቤተሰቦች፣ ከኛ ጋር አብራችሁን ስላላችሁ፣ ቻናላችንም ስለምትመለከቱ እጅግ በጣም እናመሰግናለን። በሚቀጥለው ቀን እንግዲህ የተሻሻለ የ transfer update ኦች ሲኖሩ ፈጠን ብለን መረጃ ወደ እናንተ ይዘን የምንመጣ ይሆናል። በሚቀጥለው ቀን በተለየ ፕሮግራም እስክንገናኝ ሰላም ቆዩ።